كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት።
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على المبعوث رحمة للعالمين، وعلى آله وأصحابه الغر الميامين، وعلى التابعين لهم بإحسان إلى يوم الدين. أما بعد، የተፍሲር ትምህርት ተከታታዮች ከሁሉ አስቀድሜ የትምህርት የሚደርሳችሁ ሁሉ የአላህ Subhanahu Wa Ta'ala ውዴታ፣ ፍቅር፣ ምቾት፣ እንክብካቤ ለእናንተ አይለያችሁ እላለሁ። ዛሬ የምናነሳው ከሱረቱል በቀራ ከ35ኛው አንቀጽ ተነስተን ነው። እንግዲህ በዚህ በአሁን በምናያቸው አንቀጾችና ባለፉትም ባየነው ላይ ከውዱ ከታላቁ አባታችን ከነብዩ አደም عليه وعلى سائر الأنبياء أفضل الصلاة وأزكى السلام የነሱን ታሪክ እያየን ነው። እንግዲህ የአባት ታሪክ እንዴት እንደሚጣፍጥ ታውቃላችሁ። ተወልጄ እንኳን በልቼ እንደዚህ አርሜ አርሼ ሲል እንኳን እንዴት ደስ ይላል። እንኳን ነብይ አባት፣ እንኳን ያውም የመጀመሪያ ሰው፣ ያሁን የምታየው በሙሉ ንጉሱ፣ ምሁሩ፣ ዶክተሩ፣ ዓሊሙ፣ ባሒቱ፣ ሙአሊፉ በሙሉ ይህን ሁሉ የወለደ ትልቅ ሰው የእሳቸው ታሪክ ነው የሚወራው። ሰው ያን ፉቅራ ወሬ እንኳን ሲወራ ቀስ ይላል፣ ሊሰማ እኮ ነው። ታዲያ የትልቅ ሰው ይህን ሁሉ መላእክታ ያስረገረገ ሂድ እባክህ ማን ምን ታውቃለህ እሱን ያህል ምን አለህና ተብሎ አስተምር። የመላእክት አስተማሪ አባት ነው ያለህ። እንዲህ ቀላል አይደለም። የሰው ልጅ ሙሽ ሰው ለማስተማር ማንን አስተምር ነው የተባለው? ያ አደም ወይ አንቢሁም ንገራቸው፣ አስተምራቸው። የምሁር ልጅ ምሁር ነው የሚሆነው አይደል? የትልቅ ሰው ልጅ ትልቅ ነው የሚሆነው። እንደው አባቱን የማይመስል ልጅ ማንን ያሰድባል? እናቱን አይደል? እታች አካባቢ እንኳን እናት ብትሰደብ በዚህ በኩል በዚህ በኩል ምናምን ብላ ነው ለማለት ነው። እላይ ያለው እኮ ሲሰደብ በጣም ከባድ ነው አይደል እንዴ? ከእንስሳ መጥተው ነው ወይ ልናስታስብሉን ነው? እንደነ ዳርዊን ከእንስሳ ነው የመጣ ነው እንዳታስብሉን። የእንስሳ አስተሳሰብ የሚያስብ ልጅ ካለ ይሄ የአደም ልጅ ነው አይደለም ሊያስብል ነው እኮ። አደም በጣም ትልቅ ሰው ነበሩ። አደም ትልቅ ቦታ ላይ ነው የነበሩት። አደም ትልቅ ነው ስራቸው። አደም ከትላልቅ ኸልቆች ጋራ ነው፣ ከፈጣሪ ጋራ ሲያናግራቸው መላእክቶች ጋር ነው ያነጋገራቸው። ያ መላእክቲ إني جاعل في الأرض خليفة ነው ያላቸው። ከእናንተ ሻል ያለ እንደማለት ነው። እኔን የሚተካ እንደማለት ነው። ህግ የሚያስከብር ማለት ነው። እምቢ ያለውን የሚኮረኩም ህግ የሚያስከብር መሬት ላይ ኸልቅ አለው። አደም እንግዲህ ብዙ ነገር ነው ያሳለፉት። ካሳለፉት አንዱ የጀነቱ ህይወታቸው ነው። የሚያምር ህይወት ነው። ግን መጨረሻ አካባቢ ያ አደሙ ቁልና አልነው ይላል አላህ። ያ አደም አደም ሆይ ኡስኩን አንተ ወዘውጁከ الጀነة፣ አንተም ሆንክ ሚስትህ ጀነት ውስጥ ኑሩ፣ ጀነትን መኖሪያ አርጓት። ወዘውጁከ ሚስት ለማለት ዘውጅ ይባላል፣ ዘውጀትም ይባላል። ብዙ ጊዜ የአረበኛ ቋንቋ ዘውጃ ሲጠቀም ይታያል። ግን ዘውጅ ማለት እንደ ጥንድ ለማለት ስለሆነ ወንድም ዘውጅ ይባላል፣ ሴትም ዘውጅ ትባላለች። ኡስኩን አንተ ወዘውጁከ አልጀና፣ ያን ጀነት ኑሩበት ተብላችኋል፣ ይሄ ተፈቅዶላችኋል። ኡስኩን አንተ ወዘውጁከ الጀነة ወኩላ ሚንሃ ረገደን፣ ወኩላ ሚንሃ ከሷ ተመገቡ። ሚንሃ ማለት ከጀነት ፍራፍሬዎች፣ ሚን ተመራቲሃ من أرزاقها من مأكولاتها ومشاربها። اسكن أنت وزوجك الجنة። ብቻህን ተቀመጥ ቢባል አዛብ ነው። ጀነት እንኳን ያለ ሚስት አይሆንም። እንኳን መሬት ዱንያ፣ ይሄ መሬት ይሄማ ቅጣት ነው። እዚህ ዱንያ ላይማ ያለ ሚስት መኖር የቅጣት ቅጣት ነው። ብዙ ሰዎች ግን ያለ ሚስት ይኖራሉ፣ ቅጣቱ ይሁን ብለው ማለት ነው። اسكن أنت وزوجك الجنة وكلا منها رغدا حيث شئتما። كلا منها ከሷ ተመገቡ። ከማን? ከጀነት ውስጥ። ሚንሃ ማለት ጀነት የምትበላ አስመስሎ ከሷ ውስጥ ካሉት ለማለት ነው። من ثمراتها من منتجاتها من أرزاقها من مأكولاتها ومشروباتها።
اسكن አንተ وزوجك الجنة መኖሪያ ተፈቀደላቸው፣ ጀነት ውስጥ መኖር ጀመሩ። የሚመገቡት ነገር ደግሞ ሁሉን ነገር ብሉ ተባሉ። አሁን ከዚህ በኋላ ምን ያስፈልጋል? አንድ ፈተና ብቻ፣ حيث شئتما ፈልጋችሁበት ቦታ ብሉ ነው የተባሉ። ግን የሚገርመው ولا تقربا هذه الشجرة ይችን ዛፍ እንዳትነኩ። የቷን ዛፍ? ለነሱ ያሳያቸው ዛፍ ይችን እንዳትነኩ። ምን ዛፍ ትሆን? ምን አውቀን አልተነገረም። ለአደም ነግሯቸዋል። ይችን ዛፍ እንዳትነኩ፣ ይችን ነገር አሳያቸው። ይቺ አትነካም፣ ሌላው በሙሉ ተፈቅዷል፣ ይችን አትንኩ። የኛ ይሁን የኛ ይሁን አንዱ ምን ዛፍ እንደሆነ አናውቅም። ሐዲስም አልተናገረ፣ የራ ሐዲስ ሐታ ሰሐባም አልተናገረ። ምንም አይጠቅምም። አንዳንዱ እኮ አደም የተከለከሉት ዛፍ እንዳትሆን እንዳንበላ መነገር ነበረበት ይላል። ለአደምም ለፈተና ያለው እንጂ እኮ ቅጠሉ ቢበላ ባይበላ ምንም ፋይዳ ኑሮት እኮ አይደለም። አንዳንዱ ብቅል ይሆናል አለ። ምንድነው የሚባለው? ጌሾ ጋር አንተ ምን አገር። ሌላው ደግሞ ጫት ሊሆን ይችላል አለ። እኔ ደግሞ ጌሾም ጫትም ላይ አይመስለኝም። ጥሩ ነገር ነው እንጂ አትብላ ተብሎ የሚፈተነው ጫት አትብላ ቢባል ቢቀርበት ምን ተቀጡ ማለት ነው። ምንም ይሁን ምን ግን አላህ Subhanahu Wa Ta'ala የዛፉ ስም የሚያስፈልገን ቢሆን ኖሮ በቁርአን ወይ ነብዩ አለይሂ ሰላቱ ወሰላም በሐዲስ ይነግሩን ነበር። ዛፉ ምን እንደሆነ አልተነገረም። ግን ይችን ዛፍ እንዳትነካ ተብሎ የተከለከለበት ነበር። አሁን መልእክቱ አደም ሁሉ ነገር ተፈቅዶላቸው አንዲት ዛፍ ብቻ ተከለከሉ ነው። ከዚያስ ምን አረጉ? ፈተኩና من الظالمين ከግፈኞች ትሆናላችሁ ይችን ከነካችሁ ተብሎ ተነገረ። إن لك ألا تجوع فيها ولا تعرى وأنك لا تظمأ فيها ولا تضحى። መራብ የለ፣ መራቆት የለ፣ መጠማት የለ፣ ፀሐይ እንኳን አይነካችሁም፣ ብርድ እንኳን ችግር የለባችሁም ተብሎ ተነግሯቸው ፈተኩና من الظالمين ይችን ከነካችሁ ግን ከበደለኞች ትሆኑና ትጎዳላችሁ ተብለው فأزلهما الشيطان عنها ሰይጣን አደምንም ሚስታቸውንም ከዚያች ዛፍ አሳሳታቸው። أزلهما الشيطان عنها فأخرجهما مما كانا فيه እነሱ የነበሩበት ጀነት ያ ሁሉ ደስታ ያ ሁሉ ኒዕማ አስቀረባቸው። أزلهما አዘለ ማለት ማሳሳት ምንድነው መጣል ጣላቸው፣ ዘላ ስተት መፍጠር። فأزلهما الشيطان عنها فأخرجهما مما كان فيه وقلنا لنا على الله اهبطوا بعضكم لبعض عدو ውረዱ አልኳቸው። ውረዱ ብዙ ሰዎች አሉ። اهبطوا አሁን ሁለቱ ናቸው እየተሳሳቱ ያሉት። ስለ ሁለቱ ነው እየተወራ ያለው። ከዚያ ሌሎቹ ደግሞ ከየት ተገኝተው ነው? ምን አለና ነው ወደ اهبطوا የተመለሰው? اهبطوا ውረዱ። ማን ማን? አደምና ሚስታቸው። ሌላ ሸይጣን አለ፣ አንተም ውረድ። ድሮም አንተ ጋር የተገኘ ነገር ገደል ይዘው መግባት ነው መቼም። ውረዱ በቃ ውጡ ከዚህ በኋላ ተባሉ ነበረ ማለት ነው። እሱ ያለበት ነገር ደግሞ ሰላም የለም። እንዴት ነው እሳቸውስ አደም ጋር ያለ አንዳንዱ ሸይጣን የገባበት እባብ ነው አብሮ اهبطوا የተባለው ይላሉ። እኛ ስለ እባብ የምናወራው ነገር የለም። አሁን እዚህ እያወራን ያለነው ስለ ትልቁ ሰው ነው፣ ስለ አደም ነው። فأزلهما الشيطان عنها فأخرجهما مما كان فيه وقلنا اهبطوا بعضكم لبعض عدو አንዱ ለሌላው ጠላት ሆኖ ነው የምትወርዱት። ይሄም ማለትም የሚያሳየው ኢብሊስና አደም ሁል ጊዜ ጠላታቸው ነው። ألم أعهد إليكم يا بني آدم ድሮ ያሲን ብቻ ነበር እኛ ጋር የሚታፈዘው፣ ዘንድሮ ያሲን ደግሞ ቀረ ማለት ነው፣ ጠፋ ማለት ነው። ألا تعبدوا الشيطان إنه لكم عدو مبين። ቀጥሎ وأن اعبدوني هذا صراط مستقيم። ألم أعهد ቀን ቀን የሚመከረው እንትን የሚወቅሰው ነው አሉ። ምን ሆናችሁ ነው? ألم أعهد إليكم يا بني آدم ألا تعبدوا الشيطان ብዬ መልእክት አላወረድኩም ነበር? إنه لكم عدو مبين አላልኩም ነበር? وأن اعبدوني هذا صراط مستقيم ብዬ አላስተማርኩም ነበር? አላኩም ተልኳል። بلى قد جاءنا نذير فكذبنا وقلنا ما نزل الله من شيء وقلنا يا آدم أنت اسكن أنت وزوجك الجنة ብሎ اهبطوا بعضكم لبعض عدو ولكم في الأرض مستقر በመሬት ላይ ለጊዜያዊም ቢሆን መረጋጊያ አላችሁ። ومتاع إلى حين ለተወሰነ ጊዜ መደሰቻ መጠቀሚያም አላችሁ፣ መኖሪያ አታጡም ነው። ኡስኩን ለረጅም ጊዜ መሆኑን ያመለክታል ይላሉ። ይሄ ቃሉ ራሱ ኡስኩን ኑርበት፣ እንደፈለክ ኑርበት ማለት ነው። አቂም አይደለም፣ እዚህ ኑር መኖሪያ ይሁን እንደማለት አይደለም። اسكن اتخذ الجنة مسكنا هو محل السكون። አንዳንዶቹ ምን ይለው ነበረ? ኡስኩን ማለት ኑርበት ማለት ንብረት አይደለም ለማለት ነው አሉ። ኑርበት ማለት ከዕለታት አንድ ቀን ውጣ መባልም አለ። ከዚያው ጀምሮ ነው ምልክቱን የሰጣቸው። ኑርበት ነው ያላቸው፣ ንብረትህ ነው አላላቸውም ይላሉ። ግን አያስይዝም። ኡስኩን ማለት ኑርበት መኖሪያ ሆኗል ነው። አንተ ኡስኩን ከተባለ ውስጡ ያለው አንተ አለ። ግን ይሄ የመጣው አንተ ኑሓቶቹ የሚሉት تأكيد للضمير المستكن ነው እንጂ ضمير الفعل فعل الأمر المخاطب واجب الاستتار ነው። وزوجك ሚስትህ የሚስት ነገር የት ተፈጠረች? መቼ ነበረች? አድጋ ተገብታ እንደውም አሁን አብሮ ቤት ተሰጣት። መቼ ነው የተፈጠረች? ስለአፈጣጠሯ ያወራል سُوۡرَةُ البَقَرَة ላይ የእሳቸው መፈጠር መቼም ጠቁሟል። ምን ላይ? የአደምን መፈጠር إني جاعل في الأرض خليفة ማለት ለኸልቅ ነው ማለት ነው። طيب የእሷ መቼ ተፈጠረች? የትኛው ሱራ ላይ የትኛው? اسكن أنت وزوجك ነው። አዚማ ኑሩ ማለት ተፈጠረች አይደለም። አሁን ተሞሽራ አሁን እኮ መሞሸሪያ ጀነት ነው የምትሞሸሩት ማለት ነው። ጀነት ነው ኑሯችሁ ነው። ባልና ሚስት ትዳር ያዘች እኮ ሴትዮዋ ከትዳር በፊት መፈጠሯ መነገር የለበትም። የት ነው የተፈጠረች? ምን የሚል አለ የቁርአን አያ? አዎ ሌላ ቦታ وخلق منها زوجها وبث منهما رجالا كثيرا ونساء። እዚሁ ራሱ ወረንደው ምልክት የለም። إني جاعل في الأرض خليفة በምድር ላይ ኸሊፋ አደርጋለሁ። አንዱ ማዕናው እኮ የሚተካካ ማለት ነው አይደል? መተካካት ዝም ብሎ ነው ይላል፣ ዝም ብሎ ይፈለፈላል። መተካካቱ የእሷን መፈጠር የወንድና ሴት መጋባትና መወለድንም ጥቆም አለው ይላል። اسكن أنت وزوجك ከዛ ያለውን መፍሁሙን ነው እያወጣው የመጣው። ومتاع إلى حين ከተወሰነ ጊዜ መኖር ትችላላችሁ፣ መኖር ያላችሁ لكم في الأرض። فتلقى آدم من ربه ውረዱ ተባሉና ወረዱ። የት ወረዱ? እንዴት ወረዱ? መቼ ወረዱ? በምን መልኩ? የብዙ ታሪክ አለ። فتلقى آدم من ربه كلمات እንግዲህ አደምና የሐዋ አወራረድ فلما أكلا ሲበሉ ዛፏን ሲነኩ بدت لهما سوآتهما وطفقا يخصفان عليهما من ورق الجنة ቅጠሏን ሲበሉ ሰውነታቸው ራቁታቸውን ሆኑ። ከዚያ በኋላ የጀነት ቅጠሎችን እያመጡ ሰውነታቸው ላይ መለጣጠፍ ጀመሩ፣ እንሸፈናለን ብለው። ከዚያ በኋላ ወረዱ ተባሉና ወረዱ። የት ነው የወረዱ አሉ? ህንድ ሀገር ይላሉ። ከሽሚር ነው እንደውም በጣም የሚያምር ሀገር ነው ያገር። አይ ሌሎች የሚሉት የወረዱት መካ ነው። እኔም የሚመስለኝ የመካ አካባቢ ይመስለኛል። መካ ነው የሚለው ነገር የሚያደፋብኝ አደም إن أول بيت وضع للناس للذي ببكة مباركا وهدى للعالمين የመጀመሪያው የሰላት የዒባዳ መስጂድ እዚህ መካ ያለው ነው፣ ይሄ መስጂድ ነው፣ ካዕባው ነው ይላል። የመጀመሪያው ምድር ላይ አላህን የተገዛ ሰው ማን ነው? አደም። ከህንድ መጥተው እዚህ ቤት ሰሩ ከማለት እዚህ ወረዱ፣ እዚህ ወዲያ ወዲህ ሲሉ ቤት ተሰራ ነው። ሌላው ሚና፣ አረፋ፣ ሙዝደሊፋ ከነሱ ጋር ያያይዙታል። የፊቅህ ኪታብ ሰዎች ምን ይላሉ? አረፋ ሚና ማለት የውም ተርዊያ ሚና ይሄ ከምኞት ጋርና ከማሰብ ጋር ከማፈላለግ ጋር የተያያዘ ነው። አረፋ ማለት ከማዕሪፋ ጋር የተያያዘ ነው፣ ከማወቅ ጋር ተገናኙ። አረፋ ላይ عرفتك عرفتني عرفتك ተባባሉ። ሙዝደሊፋ ማለት ደግሞ ازدلف بمعنى اقترب መቀራረብ መግባባታቸውን ያሳያል ቃሉ ይላሉ። ሚና፣ አረፋ፣ ሙዝደሊፋ በዚህ መልኩ ነው ተርቲብ የሚደረገው። ከዚያ ደግሞ ያለፈ የእናታችን ሐዋ ቀብር ተብሎ እዚሁ በመካ ያለ ቀብር አለ፣ ታሪካዊ ቀብር አይደለም ለማለት እንትን የሚል ነገር የለም። ይሄ ሁሉ ዑለማ በዚህ ሀገር ላይ ሲኖር ስለዚህ ጉዳይ ነው አይደለም ብላችሁ ብዙ ያወገዘ ሰው አላየንም። ትክክለኛ እሱ ነው ብሎ የሚናገር ባይኖርም ግን በአብዛኛው በልምዱ የሐዋ ቀብር እየተባለ ነው የሚታወቀው። ከዚያ ያለፈ የመጀመሪያ ቤት ይሄ ቤት የተሰራ ነው የሚለው ነገር ትልቅ ቁርአናዊ ምልክት ይመስለኛል። ከጀነት አወረዳቸው፣ አስወገዳቸው፣ አንዳለጣቸው ማለት ነው። قلنا اهبطوا فأزلهما الشيطان عنها فأخرجهما አወጣቸው مما كانا فيه ከነበሩበት። وقلنا አልነ اهبطوا بعضكم لبعض عدو ውረዱ አላቸው። ግን ወርዳችሁ ሰላም መኖር የለም፣ እታችም መሬትም ላይ ስትደርሱ አንዱ ለሌላው ጠላት ነው። ولكم في الأرض مستقر መሬት ላይ ለእናንተ መረጋጊያ መኖሪያ አርጌላችኋለሁ። ومتاع إلى حين እስከተወሰነ ጊዜም መጠቀሚያ አርጌላችኋለሁ ነው። أزلهما كيف أزلهما እንዴት ነው ያሳሳታቸው? ልምከራችሁ አላቸው። እኔ ልምከራችሁ هل أدلك على شجرة الخلد وملك لا يبلى ለዝንተ ዓለም ልታስቀምጥህ የምትችል መሬት እንትን ዛፍ ልንገርህ፣ وملك لا يبلى የማያረጅ ንግስና የምታገኝበትን አንድም ቀን የማታረጅበት፣ የማትሞትበት፣ የማትሸመግልበት፣ የማይወገድ የቷ ነች? ይሄ የተከለከላችሁት ወሰወሰ። አላህ ከልክሎታል። ፈተኩና من الظالمين ብሎታል። ግን በጣም በጣም ተወሰወሰ። إني لكما لمن الناصحين እኔ መካሪያችሁ ነኝ አለ። ሲበሉ ولما أكلا بدت لهما سوآتهما وطفقا يخصفان عليهما من ورق الجنة. أخرج قصة الحية ودخول إبليس معها عبد الرزاق بن جرير عن ابن عباس، وأخرج ابن سعد وأحمد في الزهد وعبد بن حميد وابن المنذر والحاكم، وصححه ابن مردويه والبيهقي عن أبي بن كعب عن النبي صلى الله عليه وسلم قال: إن آدم كان رجلا طوالا كأنه نخلة سحوق طوله 60 ذراعا. يا آدم الزمنا سلساكند نبر كثير شعر الرأس أغراتهم بزو نبر. فلما ركب الخطيئة بدت له عورته ياتين قتال سيبلو راقتاتشون هونو. عدو لكما بعضكم لبعض عدو. هذه الجملة الواقعة حالا مبينا للهيئة الثابتة للمأمورين بالهبوط تفيد ذلك. والعدو خلاف الصديق، وهو من عدا إذا ظلم، ذئب عدوان أي يعدو على الناس. عدو مالت عنده ليلاون የሚያጠቃ አንዱ ሌላውን የሚበድል ሁናችሁ ነው የምትኖሩት። اهبطوا خطاب لآدم وحواء وخوطب بما يخاطب به الجمع لأن الاثنين أقل الجمع عند البعض من أئمة العربية. وقيل إنه خطاب لهما ولذريتهما እነሱ ሳይሆን ከነሱ ጋር ያሉትን ልጆች ወደፊት የሚወለዱትን ከናንተ ጀርባ ያሉትን ለማለት ነው። لأنهما لما كان أصل هذا النوع الإنساني جعل بمنزلته، ويدل على ذلك قوله بعضكم لبعض عدو. وإنما أخبر من قوله بعضكم بقوله عدو مع كونه مفردا، لأن لفظ بعض وإن كان معناه محتملا للتعدد فهو مفرد، فروعي جانب اللفظ وأخبر عنه بالمفرد. عدو وهم لكم عدو وهم لكم عدو يحسبون كل صيحة عليهم هم العدو. عدو የሚለው ቃል እንትና ሙፍረድ ነው፣ ነጠላ ነው። አዕዳ አላለም። هم بعضكم የሚለው ጀምዕ ነው። ጀምዕና ሙፍረድ በአንድ ላይ እንዴት ይሆናል? ቃሉ ለማለት ነው። ቃሉን አይቶ ማዕናውን አይቶም ሊሆን ይችላል። ሙስተቀር አላችሁ። ወልሙራዱ ቢልሙስተቀር መውዲዑ الاستقرار የሚረጋጉበት ቦታ አላችሁና ይሄ የሚረጋጉበት ቦታ ላይ ትኖራላችሁ። እንግዲህ እስከ ዝንተ ዓለም መኖሪያውን አፍርሳችሁታል። جعل لكم الأرض قرارا قرار أي محل استقرار إلى ربك يومئذ المستقر بمعنى الاستقرار ለመምጣቱ ማለት ነው። إلى حين ማለቱ እስከ መቼ ማለት ነው? እስከ ሞት ድረስ፣ እስከምትሞቱ ድረስ መሬት ላይ እንድትቀመጡና እንድትጠቀሙ አድርገናል። فذرهم في غمرتهم حتى حين تؤتي أكلها كل حين። حين የሚለው ነገር ወቅት ለማለት የገደብ ያለው ሰዓት حين ይባላል። حين تمسون وحين تصبحون حين ساعة معين الحين الساعة أو تقول حين ترى العذاب ساعة رؤية العذاب. والقطعة من الدهر فذرهم في غمرتهم حتى حين حتى قطعة من الدهر حتى وقت معين. ومعنى تلقي آدم للكلمات أخذه لها وقبوله لما فيها. ማን ነው የነገራቸው አደምን ተውበት እንዲጠይቁ ማን ነው ያስተማራቸው? አላህ Subhanahu Wa Ta'ala فتح له الباب فتلقى. من أين تلقى؟ تلقى تقبلوا. فتلقى آدم من ربه كلمات. آدم ከጌታቸው ቃላትን ተቀበሉ። فتاب عليه ተቀበሉና ተገበሩት። ተቀበሉ ማለት ትእዛዛቸውን አክብሮ ተውበት ማድረጊያ ቃሉን ነገረው። ሲነገራቸው ያችን ተነስተው ዱዓ አደረጉ። የመጀመሪያው ስህተታቸውን አልደገሙም። አደምና ኢብሊስ ልዩነታቸው በዚህ ነው። አደምም የሆነ ትእዛዝ እምቢ ብለዋል። ወዐሳ አደሙ ረበሁ ፈገዋ። ኢብሊስም የሆነ ትእዛዝ እምቢ ብለዋል። ለምን አደም ተመለሰላቸው? ኢብሊስ እዚያው ሆኖ ለምን ቀረ? መጥሩድ ሆኖ ለምን ቀረ? አደም ተውበት አድርግ ሲባሉ ተውበት ተቀበለ፣ ተውበት አደረጉ። فتلقى آدم من ربه فتاب عليه. أما إبليس أأسجد لمن خلقت طينا على مجد جمره. فتلقى آدم من ربه قبوله معنى تلقي آدم للكلمات أخذه لها وقبوله لما فيها وعمله بها، وقيل فهمه لها وفطانته لما تضمنته. وأصل معنى التلقي الاستقبال، أي استقبل الكلمات الموحاة إليه ودس يتلاكلة الملك تقبله. ومن قرأ بنسب آدم فتلقى آدم من ربه كلمات تبلو تقرطان جعل معناه استقبلته الكلمات. وقيل إن معنى تلقي تلقنا ولا وجه له. واختلف السلف في تعيين هذه الكلمات. من يملنው كلماته من نبر يا آدم كلماته من دናቸው. لما أهبط الله آدم إلى الأرض قام وجاه الكعبة فصلى ركعتين. አንዱ ይሄ ነው። صلاة ሰገዱና ዱዓ አደረጉ። ربنا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين. ابن المنذر لا إله إلا أنت سبحانك وبحمدك عملت سوءا وظلمت نفسي فاغفر لي إنك أنت خير الغافرين. لا إله إلا أنت سبحانك وبحمدك ربي عملت سوءا وظلمت نفسي فارحمني إنك أنت أرحم الراحمين. لا إله إلا أنت سبحانك وبحمدك ربي عملت سوءا وظلمت نفسي فتب علي إنك أنت التواب الرحيم. እንደዚህም ብለዋል። لا إله إلا أنت سبحانك وبحمدك عملت سوءا فتجاوز عني فاغفر لي وأنت خير الغافرين. በጣም በዑለማዎች ዘንድ በከፍተኛ የታወቀው የፊተኛው ነው። ربنا ظلمنا أنفسنا وإن لم تغفر لنا وتغفر لنا وترحمنا لنكونن من الخاسرين። ይሄ በጣም የታወቀ ነው። ሌሎችም የዱዓ ቃሎች ለአደም ተሰጥቷቸዋል። أول من حاك آدم عليه السلام وقد روي عن جماعة من الصحابة والتابعين ومن بعدهم حكايات عن صفة هبوط آدم من الجنة وما هبط معه وما صنع عند وصوله إلى الأرض ولا حاجة لنا ببسط جميع ذلك. መቼም አደም ምን ይዘው ወረዱ ከላይ፣ ምን አመጡ፣ ምን ይዘው እዚህ ደረሱ፣ እንደደረሱስ ምንድነው ያደረጉት የሚለው ነገር ብዙ ነገር አለ። እኛ አናውቅም ምን ያህል እንትን እንደሆነ ነው። አደም አለይሂ ሰላም ከወረዱ በኋላ እዚህ ትልቁ ስራ የሰሩት ህዝባቸውን ማስተማር ነው። ልጆቻቸውን ከሚስታቸው ጀመሩ። ከዚያ በኋላ ልጆቻቸው በተወለዱ ቁጥር ማስተማር ነበር። ለዚህ ነው ቀጥሎ ያለውን አያት ተመልከቱ። ፈተለቃ አደም ረቢ ከሊማት ፈታበ ዐለይሂ إنه هو التواب الرحيم። الله ይቅር ባይና ተውበትን ተቀባይና አዛኝ ነውና ተቀበላቸው። قلنا اهبطوا منها ከጀነት ውረዱ ጀሚዓን ሁላችሁም ውረዱ አልናቸው። አንድም ሳይቀር ውረዱ፣ ለአደምና ለሐዋ ውረዱ አልናቸው። فإما يأتينكم مني هدى መመሪያ በከኔ የሚመጣላችሁ ከሆነ فمن تبع هداي فلا خوف عليهم ولا هم يحزنون። ያን መመሪያዬን የሚከተል ሰው ከናንተ መካከል ምንም የሚያስፈራው ነገር አይኖርበትም፣ የሚያሳዝነውም ነገር አይኖርበትም። ولا هم يحزنون። ግን والذين كفروا وكذبوا بآياتنا እኛ አንቀጾቻችንን አንቀበልም ብለው የካዱ መመሪያ ሲመጣ አንቀበልም የሚሉ ግን ኡላኢከ አስሐቡ النار هم فيها خالدون እነሱ የጀሃነም ባለቤቶች ናቸው እሷ ውስጥ የሚዘወትሩ ሲሆኑ ብሎ ለአደም ነገራቸው። اهبطوا منها جميعا ካለ በኋላ ውረዱ ሲል ዝም አላላቸውም። እዚያው ስትወርዱም ስራ አላችሁ፣ ስትወርዱ መሬት ላይም እንዲሁ ዝም ብላችሁ የምትለቀቁ አይመስላችሁም። እዚያው ጀነት ላይም اسكن አንተ وزوجك الجنة وكلا منها رغدا حيث شئتما ولا تقربا هذه الشجرة። አይ አምርና ነህይ ያለ ማለት ነው። ይሄን ተፈቅዶልሃል፣ ግን ይህችን ነገር እንዳትነካ። ትንሽ ነገር ነበረች። ወደ መሬት ሲመጡ ግን ብዙ ነገሮች ናቸው የተከለከሉ። ትንሽ ተከልክለው እሷን መቋቋም ስላቃታቸው አሁን ደግሞ ብዙ የሚከለከልበት ነገር ላይ መጡና ፈተና ላይ ወደቁ። እሳቸው ግን ያቺ ስህተት ስላስተማረቻቸው ያችን ታርመው ከፈጣሪያቸው ጋር ታዘው ታርቀው ልጆቻቸው ማስተማር ጀመሩ። አደም ለመሆኑ ነብይ ነበሩ? አደም ምንድን ናቸው? እንግዲህ አላህ Subhanahu Wa Ta'ala ነብያትን ካላከ ሰዎች ለምን ይሄን አልሰራችሁም፣ ለምን ይሄን ሰራችሁ ተብሎ አይጠይቅም። ወማ ኩና ሙዓዚቢን ሐታ ነብዓተ ረሱላ፣ መልእክተኛ እስከምንልክ ድረስ አንቀጣችሁም። ማኩና ታዲያ አደም ነብይ ካልሆኑ ከዚህ በኋላ በእሳቸው ጊዜ ኑህ እስከሚላኩ ድረስ ወይም ከእሳቸው በኋላ ያሉት ነብያት እስከሚመጡ ድረስ የነበሩ ሰዎች ዝም ብለው ልቅ ነበሩ ማለት ነው። ወይም من أمة إلا خلا فيها نذير፣ የትኛውም ህዝብ መልእክተኛ አብሮት ያላለፈ ማንም የለም ነው የሚለው አላህ። تقدمت قد أخرج أبو الشيخ وابن مردويه عن أبي ذر قال قلت يا رسول الله أرأيت آدم نبيا كان استسلا آدم ينقروي نبي نبر بيت أيكاتشو نبر نبينا عليه الصلاة والسلام إلى أبو ذر نبي نبر آدم አባታችን አደም ነብይ ነበሩ ብዬ ጠይቄ قال نعم كان نبيا رسولا ነብይና ረሱል የሚባል ነገር አለ። ነብይ ማለት እንደው ለሰፈሩ ለትንሽ ሰዎች የተላከ መጽሐፍ ያልወረደለት፣ ረሱል ማለት ግን በጣም ሰፊ መልእክት ያለው አዳዲስ ህጎችም አብረውት የሚመጡ ለማለት ይሞክራሉ የቋንቋ ሰዎች። ነብዩ ግን አለይሂ ሰላቱ ወሰላም ነብያን ሙርሰለን ነበር፣ ተልከውም ነበር፣ መልእክተኛ ናቸው። የአደምማ ሪሳላ የግድ ነው፣ ምክንያቱም ከሳቸው በፊት ማንም ስለሌለ።
ረሱል ነበሩ። قال الله كلمه الله الله راسه አናግሮታል አደምን። قال الله له يا آدم اسكن أنت وزوجك الجنة ብሎታል። ታዲያ አደም ረሱል ከሆኑ أول رسول ማን ነው ተብሎ ሲጠየቁ ነቢ عليه الصلاة والسلام ማን ነው አሉ? ኑህ። ኑህ ናቸው ብለው የለም ወይ? እንዴት ነው የሚገናኘው እሱ? أخرج ابن أبي شيبة والطبراني عن أبي ذر قال قلت يا رسول الله من أول الأنبياء የነቢያቶች ሁሉ የመጀመሪያው ማን ነው ተብለው ተጠይቀው قال آدم አደም ነው። قلت نبي قال نعم. قلت ثم من قال نوح فزياد نوح ነው። وبينهما قال نوح وبينهما 10 آباء 10 አባቶች 10 አያቶች አሉ። ከ10 ትውልድ በኋላ ነው የመጡት። أخرج أحمد والبخاري في تاريخه والبيهقي في الشعب نحوه من حديث أبي ذر مرفوعا وزاد كم كان المرسلون መልእክተኞች ስንት ነበሩ ቁጥራቸው? قال 315 جما غفيرا 315 ነበሩ። በጣም ብዙ ነብይ አይደል አሉ ነብይ። أخرج ابن أبي حاتم وابن حبان والطبراني والحاكم وصححه والبيهقي عن أبي أمامة الباهلي أن رجلا قال يا رسول الله أنبيا كان آدم أنبيا كان آدم قال نعم نبي نبر آدم كم بينه وبين نوح قال 10 قرون 10 ክፍለ ዘመን ነበር። 10 آباء አሁን ደግሞ 10 قرون 10 ክፍለ ዘመን ነበር። 1000 ዓመት ነበር ማለት ነው ማላቸው። እንግዲህ ቀርን أصح الأقوال لدى علماء اللغة 100 ዓመት ማለት ነው ይላል። 80 ነው የሚሉ ሰዎች አይጠሩም። 10 قرون ነበር መሃላቸው። قال كم بين نوح وبين إبراهيم قال 10 قرون إبراهيم ከዚያ በኋላ ከአንድ ሺህ በኋላ መጡ። قال يا رسول الله كم الأنبياء قال 100,024,000 ነቢያቶችማ 124,000 ናቸው። قال يا رسول الله كم كانت الرسل من ذلك መሃላቸው ጎልተው የሚታዩት ወጣ ያሉ አዳዲስ ህጎችን ያመጡ ነብያት እኛ ጋር ነብያት ነብያት ነው የምንለው። እንግዲህ ምን ዘመን እንደምትለዩት አላሁ አዕለም። አሁን ረሱልና ነብይ ልዩነቱን ገባችሁ? ረሱሎች ስንት ናቸው? ይሄ 120,000 ናቸው አሉን ነብያቶቹ። እንትኖች ስንት ናቸው? ረሱሎች ከመሃል ላይ ስንት ናቸው? 315 جما غفيرا 315። أخرج أحمد وابن المنذر والطبراني وابن مردويه من حديث أبي أمامة نحوه صرح بأن السائل أبو ذر يزين ጥያቄ የጠየቀው አቡ ዘር ነበር፣ አቢ ኡማመة الباهلي ነው አላለም። وأخرج عبد بن حميد والحاكم وصححه عن ابن عباس قال ما سكن آدم الجنة إلا ما بين صلاة العصر إلى غروب الشمس. آدم الجنة ስንት ነው የቆዩ ሲባል ከዐሱር ሶላት እስከ غروب الشمس ነው የቆየው። يا سلام ትንሽ ሰዓት ናት አይደል? أخرج عبد الرزاق وابن المنذر وابن مردويه والبيهقي በህልሙ ያላየ ሁሉ ይችላል አጭር ሰዓት ናት ይላል። ረጅም እኮ ነው ሰዓቱ። የዚህ إن يوما عند ربك كألف سنة مما تعدون يوما عند ربك كم؟ كألف يوم ولا كألف ساعة؟ كألف سنة. قرآن إن يوما عند ربك كألف سنة مما تعدون ما بين صلاة العصر إلى غروب الشمس ነው يا ربي መውጣታቸው ነው ከባዱ። أخرج عبد الرزاق وابن المنذر وابن مردويه والبيهقي عنه قال ما غابت الشمس من ذلك اليوم حتى أهبط من الجنة. أخرج الفريابي وأحمد في الزهد وعبد بن حميد وابن المنذر عن الحسن قال لبث آدم في الجنة ساعة من نهار تلك الساعة 130 سنة من أيام الدنيا. كم؟ عند ساعة لا يتألفه عند ساعة من هذا 100 الله أكبر و30 سنة من أيام الدنيا. وقد روي تقدير اللبث في الجنة عن سعيد بن جبير بمثل ما تقدم عن ابن عباس. أخرج ابن جرير وابن أبي حاتم والبيهقي وابن عساكر عن ابن عباس وابن مسعود وناس من الصحابة قالوا لما سكن آدم الجنة كان يمشي فيها وحشا ليس له زوج يسكن إليها بالشاتون فقام فنام نومة فاستيقظ وإذا عند رأسه امرأة قاعدة خلقها الله من دلعه. يا سلام ተኝተው ሲነሱ አጠገባቸው ብቻ የምታስፈልግህ የውጭ ይችል ተባሉ። وأخرج البخاري ومسلم عن أبي هريرة قال قال رسول الله صلى الله عليه وسلم استوصوا بالنساء خيرا فإن المرأة خلقت من دلع وإن أعوج شيء من الضلع رأسه أعلاه فإن ذهبت تقيمه كسرته إن تركته تركته وفيه عوج. ነብዩ عليه الصلاة والسلام የሴቶችን ነገር አደራ ኸይረኛ ሁኑ፣ ለሴቶች አትበድሏቸው፣ ሴቶችን አታንገላቱ አለና ሴት ልጅ የተፈጠረችው من دلع ከጎን ነው፣ ከጎን አጥንት ነው። أعوج شيء من الضلع رأسه ከጎን አጥንቶቹ ላይ ያለው መጨረሻ ላይ ያለው እንደዚህ ጠመም ያለ ነው። ስለዚህ ይሄንን አጥንት እንዲያገለግል ከተፈለገ እንዳለ ስለሆነ እያገለገለ የነበረው አስተካክላለሁ ይባላል ለምን ይጣመማል ብሎ አስተካክላለሁ ቢል ይሰብረዋል። የሴት ልጅን ባህሪ እንዳለች ካልተቀበልካት በስተቀር አስተካክላታለሁ እኔ ያረጋታለሁ። ወንድ ልጅ አስተካክላት ማለት ምን ማለት ነው? እንደሱ እንድትሆን ማለት ነው። ሴት እንደ ወንድ እንዴት ይሆናል? አልስተካከልልኝ አለች ማለት እኮ እንደኔ አልሆንልኝ አለች ማለት ነው። እሷ ራሷ ባህሪ አላት፣ የተፈጠረችበት ባህሪ አላት። እሷ ሴት ናት። አስሉ ስታመጣ እንድታውቃት ይገባል። ሴት የሚባል ኸልቅ ጋር ነው የምትኖረው። በቃ አንተ ሴት ደግሞ የራሱ አህዋል አለው። አንተም እሷን አትመስልም፣ እሷም አንተን አትመስልም። አንዳንዱ ይሄ ሐዲስ ሴቶችን ሞራላቸውን ሰባብሯቸዋል ይላል። አይልም፣ ለአንተ በአንተ ባህሪ አትሄድልህም ለማለት ነው ይሄ ሐዲስ። ስለዚህ አስተካክላታለሁ ካልክ እንደ ወንድ ሁኚ ካልካት አልሆንም፣ የታባሽ ካልካት ትሰብራታለህ፣ ትፋታላችሁ ማለት ነው። መቀየር አትችልም። አበላሏ እንደ ወንድ ይሁን፣ አቀማመጧ እንደ አወራሯ እንደ ወንድ ትሁን፣ ምንም ብትሆን አትሆንም። ሴትን እንደ ወንድ ለማድረግ ያልሞከረ እንደ ፈረንጅ የለፋ የለም። ሽፍን ጫማ ለበሳት፣ ሱሪ አስለበሳት፣ ይሄ ባርኔጣ አስደረጋት፣ ፀጉርሽን ቁረጭ አላት። ይሄ ፀጉርሽ ነው እየተንዘላዘለ እንደው ያስደፈረሽ። እስቲ ወንድ ወንድ ምሰይ ስፖርት ስሪ አላት። ግን ሄዳ ያወረች ሴትነቷ ማስለቀቅ ይቻላል። እኩል ነሽ አላት። አዎ እኩል ነሽ፣ ለምን ትበልጠኛለህ? ጣት ቆጠራ ጀመረች። አንተም 10 ጣት እኔም 10 ጣት ያለኝ አለ። ግን ሱብሃንአላህ ብዙ ነገር አለ እናንተ የምታውቁት ማለት ነው። እኔ የማልናገረው ስለምታውቁት ተፍሲር ላይ ደግሞ ይሄ ነገር መነገር የለበትም። ወንድና ሴት እኩል አይደለም። በጣም የሴቶች መብት የሴቶች መብት የሴቶች መብት ሲባል ከዕለታት አንድ ቀን እኮ የማርገዝንም ነገር ለምን እነሱ ወደ እነሱ አይሞክሩትም ይሉ ይሆኑ እያልኩ፣ ምክንያቱም ወንዶች ናቸው። ወንድና ሴት እኩል ይሆናል፣ ተመሳሳይ መብት ይኖራቸው ችግር የለውም። አዎ ይሄም ሰው ነው፣ ይህችም ሰው ናት። ለዚህ ነው እንደ ሙስሊሚን ወልሙስሊማት ወልሙእሚኒን ወልሙእሚናት ቁርአን የሚለው። ነገር ግን እኩል ይሆናሉ፣ እኩል አይሆኑም። አራተኛ የምትበልጠው ሴት ልጅ ሽንት ቤት ለመቆም በአምስተኛ በታች ያለውን ልጅ ና በር ጠብቀኝ ትለዋለች። ትፈራለች አይደል? ነው ደፋር ነች። አንዳንድ ሴቶች አሉ ደፋር ባሎቻቸውን ሽንት ቤት የሚወስዱ፣ ግን እነዚህ ናዲሮች ናቸው። እነዚህ በጣም ትንሾች ናቸው። ወንዶች ራሱ ደግሞ ያጋጠሟቸው ራሱ ናዲሮች ናቸው የሌሉ። خلقت من ضلع። አሁን ሐዋ ተፈጥረው የተገኙት አደም አምጠው አይደለም የወለዷት። አደም ብቻቸውን ሆነው የሚያወራቸው የሚያነጋግራቸው የለም የሚያጫውታቸው የለም። ለሳቸው አየህ፣ ለወንድ ደግሞ ጥሩ አጫዋች ማለት 10 ወንድ ብትሰበስብለት አያጫውትም። 10 ወንድ ምን ያደርግለት? ከአንድ ሺህ ወንድ አንድ ቀን አብረውት ከሚውሉ 10 ደቂቃ አንድ ሴት አብረው ብትቆይ አዎ ሁሉም ያውቃል። ሐኪም ቤት ውስጥ ደሙ አልሰራ ያለ በሽተኛ ይህ ሰው አለ ወይ ተስፋ እንቁረጥ ለማለት የሚያስሞክሩት በምንድን ነው? በተቃራኒ ጾታ እስቲ ሄደሽ ደሳሽው ነካ ነካ ሲያደርጉት ያደርገዋል። አላህ ከላይ ነው የመጣው የአደም ነው። አደም እኮ ጀነትን ያህል ኒዕማ አግኝተው ጀነት ውስጥ አሁን ሴት ያስፈልጋል ይመስላል እንዴ? ወንዱን ሁሉ ስለ ጀነት ሲወራ እኮ ብዙ እንትን አይልም። አዝዋጁ ሲል ግን ያ ሰላም፣ በተለይ حور مقصورات في الخيام እግሯን ነው የሚያየው እኮ እግሯን ይችላል። ይችኛይቱ እግሯ እንዲህ ሆኖ ኢንሻአላህ የጀነቷ እግር ይላል። ሰዎች ጂሃድ እንዲሄዱ ግፊት የሚያደርገው ይችላል። ትልቁ ጀነት ውስጥ ቃል የሚገባው حور مقصورات في الخيام እኮ እየጠበቀች ነው። አደምም የጀነቱ ብቸኝነት እንዲለቃቸው አይ ይሄ ሰውዬ ተቸግሯል ብሎ አላህ ከጎናቸው ሐዋን ፈጥሮ ብድግ ሲሉ አጠገቧ አንቺ ማነሽ? እኔ امرأة ነኝ፣ እኔ ሐዋ ነኝ አሏት አለ ተባባሉ ይላል። الناس انما سميت حواء لأنها أم كل حي። حواء ማለት ህይወት ያላቸውን ኸልቆች የሚወልድ ወላዷ እናት ማለት ነው። امرأة ማለት ደግሞ የሰው ጭንቅላት ወደሱ የሚዞርበት ለማለት ነው ይላል። لما خلق الله آدم ابن عدي ابن عساكر እንዲህ ይላሉ። لما خلق الله آدم وخلق له زوجه بعث إليه ملكا መላእክት አላህ ላከለትና وأمره بالجماع ففعل ይቺ ልጅ ጋራ ተገናኝ ተብለሃል አላቸው። فلما فرغ قالت له حواء يا آدم هذا طيب زدنا منه። ጥሩ ነገር ነው፣ መዝናኛው ጥሩ ነው፣ ግን በአንድ ጊዜ በሁለት ጊዜ የሚተው ነገር አይደለም፣ መጨመር አለበት። የሚገርምህ እዚህ የግብረ ስጋ ግንኙነት ነገር በአንድ ጊዜ የሚያረግዝ ወይ ለመውለድ ብቻ የሚፈልጉት እንስሳዎች ናቸው። የሰው ልጅ ግን ሁል ጊዜም ይፈልጋሉ። እንስሳዎች ያረገዘችን እንስሳ አይነኩም። ተሳስተው ከተሰቀሉ እንኳን ይወርዳሉ። ላሞቹ ራሱ ሽል ሲይዙ ከዚያ በኋላ ለማንም ወይፈን አይቀበሉም። እነሱ በሬዎቹም ራሱ ወይፈኖቹ እንደዚህ አሽተው ነው የሚለቋት። ነፍሰ ጡር የሆነችውን እርጉዝ የሆነችውን ላም አይሰጥ። ሰው ግን የምትወልድን ቀን ያው ከባሰው። وأخرج ابن جرير وابن عساكر عن ابن مسعود وناس من الصحابة قال الرغد الهنيء ደስተኞቹ ናቸው። ረገደን ማለት ደስተኞች ሁናችሁ ለማለት ነው። ረገደን ማለት በሰፊው ለማለት ነው። ረገደን ማለት እንደ ልብህ እንደማለት ነው ይላል። ረገዱ العيش ساعة المعيشة وكلا منها رغدا حيث شئتما لا حساب عليكم ማለት ነው። ያለምንም ገደብ እንደ ልባችሁ ተጠቀሙ ማለት ነው። فأزلهما الشيطان عنها فأخرجهما أزلهما فأخرجهما مما كان فيه فتلقى آدم من ربه قال قوله ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين. يا آدم ልጅ መመሪያ መሰጠት የተጀመረው ከአባታችን አደም ጀምሮ ነው። አባታችን መሬት ላይ ሲወርዱ ኢማ ሐላል ወኢማ ሐራም ይኖራል። ኢማ يأتينكم هدى فمن تبع هداي فلا يضل ولا يشقى ومن أعرض والذين كفروا فمن تبع هداي فلا خوف عليهم ولا هم يحزنون والذين كفروا وكذبوا بآياتنا أولئك أصحاب النار هم فيها خالدون። ይሄ ከዚያው ለአደም ከተባለላቸው ነው። فإما يأتينكم የሚላቸው አደምንና አብረው የሚኖሩትን ነው። ይሄ ህቢጡ የሚለው ነገር በብዛት የተነገረበት ያው መባዛታችሁ አይቀርም አንተና የምትወልዳቸው ልጆችህ ለማለት ነው። ከሸይጣን ጋር ነው ብለው የፈሰሩ ሰዎችም አሉ። እሱም ደካማ ብዙ ደካማ ማለት አይቻልም። ከማስረጃ አኳያ ብዙ ሰዎች ጠንካራ ሰዎች ሁሉ ደነገጡ፣ ወረዱ። ከዚያው ነው ኢህሳስ ያደረጉት። ቁርአን ላይ እዚህ የለም። فبدت لهما سوآتهما وطفقا يخصفان عليهما من ورق الجنة وعصى آدم ربه فغوى። ሲያናቸውን ተረዱ። ይሄ አላህ ለዚህ ነው فتلقى آدم من ربه آدم من ربه كلمات ነው አይደል? فتلقى آدم من ربه كلمات ተብሎም ተነቧል። فتلقى آدم من ربه كلمات እንዲህ ቢሳሳትም እሺ ይህን በልና ተውበት ጠይቅ የሚል ቃል ለአደም ተቀበላቸው። ተለቃ አደም መፍዑል ቢሂ ሆኖ ማለት ነው። አደምን ተቀበላቸው من ربه ከጌታው ከሊማቱን ላ ኢላሃ ኢላ አንተ በልና ከዚያ በኋላ ምህረቱ ይመጣል። فتلقى آدم من ربه كلمات በዚህም ተፈስሯል። ምን ማለት ነው? አላህ Subhanahu Wa Ta'ala መሳሳታቸውን አይቶ መመሪያቸው ሰጣቸውና በል ተውበት ጠይቅ፣ ይቅርታ ጠይቅ አላቸው። ይቅርታ ሲጠይቁ ተውብቻለሁ፣ ተቀብያለሁ ተውበትህን ቱብቱ አለይክ አላቸው ነው። ይሄ እንግዲህ የአባታችን አደም ታሪክ እንደዚህ ነው። ከላይ እስከ ታች ድረስ ስታውስ እዚህ ድረስ ነው። አደም አገቡ፣ ከዚያ በኋላ መውለድ ጀመሩ። ከዚህ በኋላ እንግዲህ ህዝቡ ይሄንን ይዞ ተከታትሎ ወደ ሰው ልጅ መሬት ላይ እንደተፈጠረ እንደተጀመረ ከዚህ አያት ነው፣ ከዚህ የቁርአን አንቀጽ ነው መነሳት የሚገባው። ከዚያ በኋላ ቀጥታ ሱረቱል በቀራ ወደ በኒ እስራኤሎች ነው የተረማመደው። ወደ በኒ እስራኤሎች ከመሄዱ በፊት ግን መጨረሻ ላይ የተናገረው ተቅሲም አለ። ሰዎች ሁለት አይነት መሆናቸው ምንና ምን? አማኝና ከሃዲ የሚሆኑ። እምነትና ክህደት ደግሞ የሚመጣው ከምን ተነስቶ ነው? ከምን ላይ ተነስቶ ነው? ከወረደው መመሪያ ተነስቶ። መመሪያ ከማምጣቱ በፊት ደግሞ ሰዎች እንደማይገደዱም ያስተምራል። فإما يأتينكم مني هدى ማለት ከመጣላችሁ ከኔ መመሪያ ማለት ነው። ካልመጣስ ነፃ ነው። ስለዚህ መመሪያዎች ሲመጡ በመመሪያዎች የሰሩና ያልሰሩ ተብሎ ለሁለት ይከፈላል። ይሄ የቁርአን ህግ ነው። ከላይ እስከ ታች ስናይ ቁርአንን የሰው ልጅ ለሁለት ሰንጥቆ ነው የሚሄደው። ህግ ያከበረ፣ ህግ ያላከበረ፣ ያመነ፣ የከፈረ፣ ሙጢዕ፣ ዓሲ፣ ወንጀለኛ ወይም ንጹህ፣ ታኢብ፣ ሙዓኒድ፣ ተውበት አድራጊ ወይም አመፀኛ ተብሎ ማለት ነው። እዚህ ውስጥ ግን አንድ ሌላ ኸልቅ ተጠቁሞ ዝም ብሎ ታልፏል። ማን? ሸይጣን። ሸይጣን የዚህ ምክንያቱ ዋናው እሱ ነው አይደል? ግን ይሄ ዋናው የሆነው ሰይጣን መሲሩ ምን እንደሆነ አልተነገረም። እዚህ ተነግሯል። ምንድነው መጨረሻው? አልተነግሯል። እስቲ ፈልጉት፣ እስቲ በደንብ ፈትሹት ይሄን የቁርአን አያት። ካነ ሚነል ካፊሪን ባለፈው ለአሁኑ ላይ የክፍፍሉ ሲመጣ والذين كفروا ምንድነው መሲሩ? ለምን ካፊር አለ አይደል? والذين كفروا ማለት እኮ እሱ አንዱ አይደል? ከካፊሮች እኮ አንዱ ነው። والذين كفروا የነሱ የካፊሮቹ መጨረሻ ካወቅነ የካፊሮቹ መሪ ነው። والذين كفروا وكذبوا بآياتنا اولئك اصحاب النار هم فيها خالدون። እዚሁ ምዕራፍ ላይ ባለፉት የተጠቀሱ ሌላ ኸልቆች አሉ ከሰውና ከኢብሊስ ውጪ እዚህ ሱረቱል በቀራ ላይ። እነሱስ ምንድነው የሚሆኑት? እነማን ናቸው? መላእክቶች ተፈጥረዋል። መላእክቶች ምን ናቸው? የት ነው የሚሄዱት? ምን ላይ ነው የሚመደቡት? ከዚህ ክፍፍል ላይ ምን አለ እዚህ? فإما يأتينكم مني هدى فمن تبع هداي فلا خوف عليهم ولا هم يحزنون።
መላእክት ደግሞ لا يعصون الله ما أمرهم ويفعلون ما يؤمرون عصيان ውስጥ አይገቡም፣ ወንጀል ውስጥ ስለማይገቡ لا خوف عليهم ولا هم يحزنون። ምክንያቱም ለጀነት ውስጥ ለመላእክቶች ለብቻ ለሰይጣኖች ለብቻ አይደለም። እሱ ኢብሊስ የሚፈልገው ليكونوا من أصحاب السعير أصحاب የሱ ጓደኛ ሆነው የጀሃነም ሰዎች እንዲሆኑ ነው የሚመኘው ሁልጊዜ። መላእክቶች ደግሞ ሰዎችን ለኸይር ነው የሚጋብዙት ليكونوا من أصحاب الجنة። ሰው ነው ለሁለት የሚሰነጥ። መቼም ወሬ ሲጀመር ከመነሻው ሲጀመር ደስ ይላል። ስለ ሰው ማውራት ሲፈለግ ከአባት ሲወራ መነሻው ሲነገረው ሰው ታሪኩን ማንነቱን እያወቀ ሲመጣ በጣም ደስ ይለዋል። ስለዚህ ሱረቱል በቀራም ስለ ሰዎች ማውራት ሲጀምር ስለ አደም ነው የነገረን። ያ አዩሃ الناس አለን። ከዚያ በኋላ وإذ قال ربك للملائكة إني جاعل في الأرض خليفة፣ ከዚያም በኋላ اسجدوا لآدم፣ ከዚያም اسكن أنت وزوجك الجنة በማለት ስለ አባታችን አደም የነበረውንና ከዚያም ቀጥለን ያለን ሰዎች እስከ መጨረሻው ድረስ የሚፈለግብንን ነገረን። ከዚያ እንግዲህ በሰው ልጆች ታሪክ ውስጥ ከፍተኛ ታሪክ ያላቸው የያዕቆብ ልጆች ከቁርአንና ከሐዲስ ጋር ደግሞ አንቲ ሆነው በጣም አስቸግረው የነበሩ እስላም ነብዩ አለይሂ ሰላቱ ወሰላም በማስተማር ላይ በነበሩበት ጊዜ ለኢስላም ከፍተኛ እንቅፋት ሆነው የነበሩ እስካሁንም ድረስ የነሱ ርዝራዦች የኢስላም አደጋ ሆነው የሚታዩት የያዕቆብ ልጆችን በግልጽ ለብቻ ለይቶ ጠራቸው፣ አረቦችን ሳያናግር። ያ በኒ እስራኤል አለ፣ የያዕቆብ ልጆች ማለት ነው። እስራኤል ያዕቆብ ነው። እስራኤል ማለት ያዕቆብ ኢብኑ ኢስሐቅ ኢብኑ ኢብራሂም عليهم السلام፣ ነብይ የነብይ የነብይ ልጅ ልጅ። ነብዩ አለይሂ ሰላቱ ወሰላም ጥሩ ትውልድ ምንድነው፣ ጥሩ ምንጭ ምንድነው ሲባሉ ማን አሉ? ያዕቆብ ኢብኑ ኢስሐቅ ኢብኑ ኢብራሂም፣ ዩሱፍ ኢብኑ ያዕቆብ ኢብኑ ኢስሐቅ ኢብኑ ኢብራሂም ነው። አይደለም፣ እረኛ የምንጠይቀው ማዕድን العرب ነው። ዘር ሲመረጥ ወርቅ በወርቅ ዘር ማለት የነሱ። ያዕቆብ ኢብኑ ኢስሐቅ ኢብኑ ኢብራሂም የነብዩ ኢብራሂም عليه وعلى نبينا أفضل الصلاة وأزكى السلام ትንሸኛው ልጃቸው ነው። ትልቀኛው ደግሞ ማን ነው? እስማዒል። እስማዒል የአረቡ አባት ነው። በተለይ ይሄ እዚህ መካና መዲና አካባቢ ያለው ህዝብ ከሳቸው በኋላ ከሱ ነው የተራባው። ኢስሐቅ ደግሞ የእስራኤሎች አባት ነው፣ አያት ነው። የነቢዩላህ ኢብራሂም ሁለቱ ልጆች ብዙ ዘሮችን ወልደዋል። ያዕቆብ 12 ልጆች ነው የወለደው። ያዕቆብ ማለት ማን ናቸው? እስራኤል። ስለዚህ እስራኤል ሲባል ያዕቆብ ማለት ያ በኒ እስራኤል ታለ ያ በኒ ያዕቆብ እንደማለት ነው። ያ በኒ እስራኤል የያዕቆብ ልጆች ሆይ አለ አላህ። ጠራና ምን አለ? اذكروا አስታውሱ አለ። اذكر ትዝ ይበልህ እንደማለት፣ አትርሱ። ምንን አትርሱ? اذكروا نعمتي التي نعمتي التي ማለት ይቻላል እንደ አረበኛው እንደ ነህው አቀራር نعمتي ይቺ ያ المتكلم تفتح وتسكن لكم دينكم ولي دين ولي دين نعمتي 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 اذكروا نعمتي التي ያችን ጸጋዬን አስታውሱ አለ አላህ። أنعمت عليكم በእናንተ ላይ የዋልኩላችሁን የሰጠኋችሁን ኒዕማ በማን? በበኒ እስራኤሎች ላይ። አሁን ያ በኒ እስራኤል የሚባሉት መቼም ያሉት ናቸው፣ የሞቱት አይደሉም። በማን ጊዜ የነበሩት ማለት ነው? በማን ጊዜ? በያዕቆብ ጊዜ የነበሩት። በያዕቆብ ጊዜ ነው ቁርአን የወረደው። በነብዩ ጊዜ የነበሩት የያዕቆብ ልጆችን ነው። እነሱ ደግሞ ይሄ ኒዕማ ተወረደላቸው ተደረገላቸው የሚባሉት ሰዎች ጋራ ከላይ ዘር ካልሆነ በስተቀር እነሱ አላጋጠማቸውም። ምንድነው ኒዕማውና ነው? ኒዕማው ምን አለና ነው? ምንድነው ያደረገላቸው? ኒዕመቲ التي أنعمت عليكم በእናንተ ላይ የዋልኩትን ውለታ አስታውሱ። ما هي النعمة؟ هذه النعمة التي أنعمها الله سبحانه وتعالى على هؤلاء ماذا؟ ነቢያቶች ከነሱ በብዛት እንዲሆኑ ተደረገ። اذكروا نعمتي التي أنعمت عليكم وأوفوا ሙሉ አለ አላህ አሟሉ። ምን እንደምታሟሉት? بعهدي ቃሌን አሟሉ። أوفي به أو فيه ሙላውም በሱ ሙላም ይባላል፣ በባም ይተላለፋል። وأوفوا بعهدي عهدን ቃሌን ሙሉ። أوف بعهدكم ለእናንተ የዋልኩትን የገባሁላችሁን ቃል እሞላላችኋለሁ። الوفاء بالعهد إتمامه عهد الله عليهم أن يبينوا أمر محمد صلى الله عليه وسلم ويؤمنوا به. أوفوا بعهدي የኔን ቃል ሙሉ ማለት መሐመድ ሲመጣ እመኑበትና አስተምሩ ደግፉት ብያችኋለሁ ነው። أوف بعهدكم ይሄን ካረጋችሁ ለጀነት አረጋችኋለሁ ያልኩትን ማለት ነው። አይ أتم لكم عهدكم بإدخالكم الجنة بعد إكرامكم في الدنيا وعزكم فيها. وإياي የኔን ብቻ فارهبوني ፍሩኝ።
እያየ እኔን ብቻ ነው። እኔን ብቻ የሚለው ከየት መጣ? እያየ ማለት እኔን ማለት ነው። ወኢያየ እኔን ብቻ ነው ግን ተፍሲሩ ትክክለኛው ብቻ የሚለው ነገር ከየት መጣ ነው? ምን ከሚለው ወኢያየ እኔን ብቻ የሚለው ኢያከ ነዕቡዱ ወኢያከ ነስተዒን አንተን ብቻ ነው የምናመልከው፣ አንተን ብቻ ነው እርዳታ የምንጠይቀው። ብቻ ብቻ የሚለው ነገር استفدناه من تقديم المعمول لأن تقديم المعمول يفيد الحصر. معمول ማስቀደም مفعول به አስቀድሞ ማውሳት حصر መገደብን ያመለክታልና ነው። اذكروا نعمتي التي أنعمت عليكم وأوفوا بعهدي أوفي بعهدكم وإياي فارهبون እኔም ብቻ ፍሩኝ። إرهاب ፍራ፣ الرهبة والرغبة الرهبة መፍራት፣ الرغبة ተስፋ ማድረግ። فارهبوني مرهب إرهاب ترهب ይህ إرهاب ማስፈራት፣ ማሸበር፣ ማስደንገጥ ከዚህ ቃል ነው የተወሰደው። ፈርሃቡኒ እኔም ብቻ ነው ልትፈሩኝ የሚገባችሁ፣ እኔም ብቻ ነው ልትደነግጡልኝ የሚገባችሁ። አመረሁም አን يرهبوه ولا يرهبوا غيره من خلقه እሱን እንጂ ከሱ ሌላ ማንንም እንዳትፈሩ አለ አላህ። ወአሚኑ ቢማ አንዘልቱ ያወረድኩላችሁንም እመኑ ሙሰዲቀን ሊማ ማዕኩም እናንተ ጋር ያለን እውነት የሚል ሲሆን የሚያረጋግጥ ሲሆን ያወረድኩትን እመኑ ማለት መጽሐፉን ማለት ነው ቁርአኑን። ሙሰዲቀን ሊማ ማዕኩም እናንተ ጋር ያለውን እውነት የሚል ማንን ነው? ቁርአን ይሰድቅ ማዛ التوراة والإنجيل ተውራትና ኢንጂልን አብሮ እነሱ ጋር ያለው ማለት የኛ ነው የምትሉትን ለማለት ነው። ወላ ተኩኑ አወለ ካፊርን ቢሂ የመጀመሪያ ከሃዲዎች እያወቁ የመጀመሪያ ከሃዲዎች አትሁኑ። አወለ ካፊርን ቢሂ በቁርአን የመጀመሪያ ከሃዲያን አትሁኑ። ወላ ተሽተሩ ቢአያቲ ተመነን ቀሊላ በእኔ አንቀጾችም ትንሽን ሂሳብ ትንሽን ገንዘብ አትግዙ፣ አትለውጡ። لا تشتروا لا تعتاضوا عن بيان الحق في أمر محمد ولا تشتروا بآياتي ثمنا قليلا وإياي فاتقون እኔም ብቻ ተጠንቀቁኝ፣ እኔም ብቻ ተጠንቀቁኝ፣ እኔን ነው መጠንቀቅ ያለባችሁ። أول كافر به ማለት የመጀመሪያ ከሃዲ አትሁኑ ማለት እያወቀ የሚክድ የመጀመሪያ እናንተ ለምን ትሆናላችሁ? አውቆ ከሃዲ የመጀመሪያ ለምን ትሆናላችሁ ለማለት ነው። ولا تشتروا بآياتي ثمنا قليلا የኔን አንቀጾች በመተውና በመለወጥ ችላ በማለት ረግጦ በማለፍ አሳልፎ በመስጠት ዱንያን አትግዙበት። ثمن قليلا ثمن قليل ዱንያ ነው። مهما كان عظيما ምንም ያህል ትልቅ ቢሆን ትንሽ ነው። متاع الدنيا متاع الحياة الدنيا። ولا تلبسوا الحق بالباطل እውነትን በውሸት አትደባልቁ። እውነትና ውሸትን አደባልቃችሁ እውነት በእውነትነቱ ውሸት በውሸትነቱ ፈርጃችሁ ተናገሩ። እውነትና ውሸት ሲደበላለቅ እውነቱ ይዳብስና ይድበሰበስና ተለባብሶ ያልፋል። لا تلبسوا الحق بالباطل ማለባበስ የሚለው ተልበሱ ነው የተወሰደው ከልብስ ልብስ ነው አይደል እኛ የምንለው ልብስ መሸፈን ከሚለው ወላ ተልቢሱ ልብስ የኛ ልብስ ይሄ ልብሳችንን ልብስ ነው የምንለው። ለምንድን ነው ልብስ የተባለው? ስለሚደብቀን ማለት ነው። ነውራችንን ስለሚደብቅልን ማለት ነው። ወላ ተልቢሱ الحق بالباطل እውነትን በውሸት አታለባብሱት፣ አታልብሱት። እውነት የውሸት ልብስ አይልበስ። ውሸቶች የእውነት ልብስ ለብሰው መሄድ የለባቸውም። ወላ ተልቢሱ አታልብሱ በእኛ ሀገር ቋንቋ እንኳን ቢፈሰር ማለት ወላ ተልቢሱ الحق እውነት የሚባል ነገር አለ፣ እሱን የውሸት ልብስ አታልብሱ። ወላ ተልቢሱ الحق بالباطل وتكتموا الحق ولا تكتموا الحق ይሄ معطوف ነው على المنهي على المجزوم بالنهي لا تكتموا الحق እንዳለ ነው። ولا تكتموا الحق እውነትን አትደብቁ። الله أكبر وأنتم تعلمون እያወቃችሁ እውነት መደበቅም ወንጀል ነው። እውነትን የውሸት ልብስ አልብሶ ማሳለፍም ክልክል ነው። ወአቂሙ الصلاة وآتوا الزكاة صلاة ቀጥ ብላችሁ ስገዱ፣ ቀጥ አርጋችሁ ስገዱ። አቂሙ الصلاة ማለት እኮ አስተካክላችሁ ስገዱ ለማለት ነው። ሶላት አቁሙ ሲል አቁሙ ማለት መስሎ ሰው ማቆም ሶላት ማቆም ምንድነው? አደጋ ነው። ወአቂሙ الصلاة بمعنى عدلوها አስተካክላችሁ ከወቅቱም ከስርዓቱም ሳታጓድሉ ስገዱ። ዘካንን ስጡ፣ አቱ ስጡ። ወርከዑ مع الراكعين ከሚሰግዱት ጋራ ስገዱ፣ ከሰጋጆች ጋራ ስገዱ፣ ጀማዓ ስገዱ ማለት አይደል?
በጣም ትላልቅ ዓሊሞች ይህን አንቀጽ መረጃ አድርገው ጀማዓ ዋጅብ ነው አሉ። አላህ Subhanahu Wa Ta'ala ወርከዑ መዓ الራኪዒን ነው ያለው፣ ከሰጋጆች ጋር ስገዱ ነው ያለው። እናንተ ዝም ብላችሁ መስገድ ላ ሰላተ لجار المسجد ኢላ ፊ المسجد፣ የመስጂድ ጎረቤት የሆነ ሰው መስጂድ እንጂ መስገድ አይችልም ብለዋል ነብይ ይላል። እንግዲህ እነዚህ አንቀጾች ናቸው በጣም ወሳኝ አንቀጾች የምንላቸው። ይሄ ከአባታችን አደም ታሪክ ወደ በኒ እስራኤሎች የተረማመደበት ነው። هذا انتقال من الترغيب الى الترهيب ይላል። ከማግባቢያ አንቀጾች ከማሞገሻ አንቀጾች ወደ ማስፈራሪያ አንቀጾች የተሸጋገረበት አጋጣሚ ነው። دعاهم اليه بالرغبة والرهبة በማስፈራራትም በማግባባትም ነው ጥሪ ያደረገው አላህ። لعلهم يرجعون الى الحق واتباع الرسول እውነትን ለመከተል ነብዩን ለማክበር والاتعاظ بالقرآن በቁርአን ለመመከርና ቁርአን በሚሰጣቸው ምሳሌዎች ለመረዳት وتصديق أخباره ዘገባዎችን እውነት ለማለት والله يهدي من يشاء الى صراط مستقيم ولا تشتروا بآياتي ثمنا قليلا በአንቀጾቼ ዱንያን አትግዙ ያለበትን የቁርአን አንቀጽ የፈሰሩ ሰዎች ብዙ ናቸው። አቡ الዓሊያ هو مكتوب عندهم في الكتاب الأول يا ابن آدم علم مجانا كما علمت مجانا። الله أكبر። ከቀድሞ መጽሐፎች ውስጥ ተጽፎ ካሉ ማስተማሪያዎች አንዱ የአደም ልጅ እኔ በነፃ እንዳስተማርኩኝ አንተም በነፃ አስተምር የሚል አለ። ክፍያ ጠይቁ፣ ያለ ብር አላስተምርም አትበሉ። የዘንድሮ ሰውማ ያለ ብር አላስተምርም ብቻ እኮ አይደለም፣ ብሩም ቀነስ ካለ ቀነስ አድርጎ ነው የሚያስተምረው። አንድ ጊዜ አሉ ድሮ ነው አስተማሪ ተመድቦ GIRL ምናምን girl ምናምን ብሎ የሚነበብ ነገር ለመጻፍ ሰውየው ጽፏል በደንብ። ከዚያ ሲያስነብባቸው ጅር ጅር እያለ ነው የሚያስተምራቸው። ኢንስፔክተር ተልኮ ሲያየው ምንድነው ብሎ please teacher ምናምን አለውና ይዞት ወጣና እንዴት ነው ይሄ spelling እንዴት ነው አለው። Girl ነው አለው። Why አለው። ታዲያ ምን ሆነህ ነው እዚያ ልጆቹ ስታስነብባቸው ግን የምሰማው ጅርል እያልክ ነው አለው። እና በ300 ብር ክፍያ girl ብዬ ላስተምርልህ ፈለክ 300 ብር ደሞዝ ነው ማለት ነው። በደንብ ከሰጠኸኝ በደንብ አስተምራለሁ ነው። ወለዳሊን አስተማሪ ቁርአን ያቀራል። አንተ እንዲህ ነው የምታቀርበው አለ። ይሄም ሲበዛባቸው ነው ወላሂ ደሞዝ ከሰጡ ሁለት ወራቸው። علمت يا ابن آدم علم مجانا كما علمت مجانا እኔ ነፃ አይደል ያስተማርኩ የአደም ልጅ ከፍለኸኝ ነው። ታዲያ የኔን ትምህርት ለሰዎች ለማስተማር በደሞዝ ስራ መስራት እንዴት መከራ መሰላችሁ? ደሞዙ ሲቀር ቀጥ በደሞዝ የሚሰራ ሰው እኮ ነው ችግሩ። ኢማም በደሞዝ ተመድቦ ከዚያ እንግዲህ ኢማም ደሞዝ የሚከፈለው በኮሚቴ ነው አይደል? ታውቃላችሁ። በባንክ አይወጣ ምናምን ፔሮል አይወርድ ምናምን ዝም ብሎ ያው ኮሚቴ ነው ለምኖ እባካችሁ ኢማማችን ደሞዛቸው ደርሷል ይባላል። መቼ እንደሚለቅ አናውቅም። ይሄም ልመና ስንቀራ ለምነን ስናቀራ ለምነን አላኩል ያህል አንዱ አልከፈሉትም። ኧረ እባካችሁ ሚስቴ የምትይዛለች ቢል አራስ ናት ቢል አልሰጡትም። ኧረ ሰራላችሁ የለም ወይ ብሎ መግሪብ قد قامت الصلاة قد قامت الصلاة ሲል ቆጭ አብሮ ሰዎች ጋር ሼህ እንስገድ እንጂ ምን ነው ደሞዝ አልተከፈለኝም እና መስገዱ መች ይቀራል? ቢሆንም ይወቀው ሲማን እንደሚቀደማት ያለው ነው። ولا تشتروا بآياتي ثمنا قليلا። ይሄን አያት መነሻ አድርገው አቡ ሐኒፋ በኢማምነት በቁርአን አስተማሪነት በሙአዚንነት ምናምን ደሞዝ መውሰድ ክልክል ነው አሉ። ሙፍቲ ታዲያ ሙፍቲ ደሞዝ ለምን ይከፈለዋል የሚሉት ፈትዋ አይልም እንዴ? አስተማሪ ለምንድን ነው ደሞዝ የሚከፈለው? አንዱ ምን አለኝ አንዱ ሼህ ይሄ ሰው የጨከኑብን አልኩት። እሳቸው ራሳቸውን የቻሉ ስለሆኑ ነጋዴ ናቸው፣ ነግደው ነው የሚኖሩት። ስለዚህ በቃ በእሳቸው አይነት ነው ያዩት። ሌላው እንግዲህ አሁን ያለው ሰው ሁሉም ሰው ነጋዴው ቢሆን አስተማሪውም ነጋዴ ንግድ ገባለሁ ካለ አስተማሪ ሊጠፋ ነው አይደል? ስለዚህ ይከፈለው። ለዚህ ነው ሼኾ ደረሶቻቸው ሁሉም ሁለቱም ትላልቆቹ አቡ ዩሱፍና መሐመድ በፍጹም ተሳስተዋል አባባሏቸው። ምን ነው እዚህ ላይ ተሸውደዋል አሏቸው። እንዲያውም መከፈል ያለበት ለቁርአን አስተማሪ ነው እንዳሏቸው። ምን ነው خير ما علم خير ما أخذتم به الأجور كتاب الله። ደሞዝ ከወሰዳችሁ أحق ما أخذتم عليه أجرا كتاب الله ነው። ደሞዝ ከወሰዳችሁበት ስራ ሁሉ ትልቁ ቁርአን ነው፣ የአላህ ቁርአን ነው ብለዋል። ይሄን ደግሞ ያደረጉት የሆነ ሰዎች ወደ አንድ ሀገር ሄደው የሆነ ቦታ ሲያርፉ እባካችሁ አሳድሩ ሲሏቸው በፍጹም አሉ። እናንተን አናውቅም ፈቀቅ በል ብለው አባረሯቸው። ትንሽ አለፍ ብለው አረፍ እንዳሉ የሰፈሩ አለቃ ጊንጥ በላው። መርዝ ነው ጊንጡ፣ በጣም አሳበደው ሰውየው። መድኃኒት ሲፈለግ የአካባቢ ሰው ምናምን ቅጠላ ቅጠል ቢባል አልተቻለም። እስቲ እነዚህ እንግዶቹ መድኃኒት የሚያውቁ ከሆነ ተብሎ ተጠየቁ። መጥተው ጠይቋቸው፣ ኧረ እባካችሁ እንደው አለቃችን ጊንጥ በልቶት እባካችሁ የምታውቁ ከሆነ ታውቃላችሁ? አዎ፣ ግን እኛ እኮ ማለት እኛ ሰዎች ነን። እኛ አሳድሩን ብለናችሁ እምቢ ያላችሁ አይ አንዳንድ ጊዜ እኮ እጅ ላይ ሽጥልና እንደው ወዲያው ሲሆን እንደ ምንድነው እንደ በክር ልጃቸው አላህ የሚታዘዛቸው አለ። መድኃኒት ታውቃለች? አዎ። አንተ ታውቃለች ልጅ ጓደኞች አንድሽ እንዳትናገር ያውቃለሁ። ምን ታደርጉልኛላችሁ? ኧረ እንዲህ የፈለከውን ትወስዳለህ። እሺ ሄዶ የታመመውን ቦታ ያዝ አድርጎ አዑዙ ቢላሂ ሚነ ሸይጣን ረጂም ቢስሚላሂር ረህማን ረሂም ብሎ ፋቲሃ ሲቀራ ለቀቀው። ዳነ ሰውየው። ለቀቀ አይደል? አላህ አንተው ይሄን ፍየል በሙሉ መንጋ ይዘክላል። ይዞ ወደ ሰውየው ሲያበላ ሲበላ ከርሞ ግማሾቹ ኧረ በጥንቆላ የመጣችማ እኛ አንነካትም አሉ። ጥንቆላ እኮ ናት ራሷ ናት አሉ ሰዎች። ወሩ ነብዩ ጋር አለይሂ ሰላቱ ወሰላም መጡና ነገሯቸው። ሲመለሱ ምን አጋጠማችሁ ሲሉ አህዋል ሲናገሩ እንደ ዘንድሮ ነገር ተው እንዴት እንዲህ እንዲያጋጥሞን እኔ እችላለሁ ብሎ ሄዶ ፋቲሃ ቀርቶ ሰውየው ዳነ። በጎችን አምጥቶ ፍየሎችን ሲበላ ከርሞ መጣ። እኛ ግን አንበላም አልና ነው። የተረፈ አለህ አሉት። አዎ እስቲ ወደ ቤት ላክልኝ አሉት። አየህ እንዴት አድርገው እንዳለፉት። ከዚያ ምን አሉ? ማን ነው የነገረህ ፋቲሃ መድኃኒት መሆኗን? እኔ እንጃ መቼም አላህ ያወረደው ቁርአን መድኃኒት ይሆናል ብዬ አላህ ቃል መድኃኒት ያልሆነ ምን ሊሆን ነው ብዬ። የዘንድሮ ሰው ታዲያ እንደው 50 ጊዜ ቢቀራ አልድን አለ ፋቲሃ። ምን ይሆን ነገሩ? ቀሪው ይሆን የሚቀራለት የማያሳማኝ ነው እንዴ? መቼ አመነ? እንግዲህ ወደኛው ነው። አንዳንዱ እኮ ይቀራና እምቢ ሲለው ተው አልሰደቅክም ማለት ነው ይለዋል። አንተ አትሰድቅም መጀመሪያ አንተ ብትሰድቅ ታድን ነበር። እንደዛው ሰው እኔ ራሴን አላጋልጥም። ላቅራልኝ ሲሉኝ አይ ተው አላህ ያድነው ብዬ ነው። ቀሪው ላይ ነው እንጂ ፈተናው የሚቀራለትማ በሽተኛ ነው። ምን ዋጋ አለው? እብድን ሰድቅ እያልክ ልትሆነው ነው። አንተ ልትድን ከፈለክ ሰድቅ። አላማዳ ይሰድቅ هو مجنون። المهم አቡ ዩሱፍ ይሄን ቅሳ አልሰማሁም ወይ አሏቸው። አረ ሌላም አለ። ሰውየው አንዷ መታ ነብዩ ጋር አለይሂ ሰላቱ ወሰላም ያ ረሱላህ መጣሁኝ እርስዎን እንዲያገቡ ይፈልግ አለቻቸው። አዩአትና ዝም አሉ። ሰውየው ቢያቸው ቢያቸው ዝም አሉ። ኧረ ካልፈለጓት ለኔ ዳሩኝ አላቸው። طيب ምን አለ አሉት። ምንም የለኝም። ሲወጣ በል የሆነ ነገር ፈላልገህ ከጓደኞች ቢፈለግ ምን የለ ተዘጋጅቶም አይገኝ እዛ ልጅ እንኳን ሳይዘጋጁ ምንም ቢወጣ ምን ኧረ እባክህ መዳብ እንኳን ነገር ይዘህ እንደው አንድ የሆነ ያልቻል እና ምንም አንድ ሽርጥ አለኝ አለ። አንድ ሽርጥ ይሰራል። እሷ ለእሷ ከሰጣት አንተ ራቆት ልትሆን ነው። አንተ ከያዝከው ደግሞ እሷ ምን ደረሳት? ስለዚህ ለእሷ የሚሆን ነገር አምጣ አሉት። ምንም ቁርአን ምን ቀርተሃል ሲሉት ይሄን ቀርቻለሁ፣ ይሄን ቀርቻለሁ፣ ይሄን ቀርቻለሁ። ዘወጅናከ ቢማ ማዓከ من القرآن። ቁርአን ዋጋ ሆኖ አይደል እንዴ? ዋጋ አውጥቶ እኮ ነው። አቅራት አስተምራት አሉ። እና ቁርአንን ማስተማር በእሽትራ ውስጥ አይጠቃለልም። እንዲያውም ኃላፊነትን ከመወጣት አንዱ ነው። ወላ ተሽተሩ ቢአያቲ ተመነን ቀሊለን እዚያ ውስጥ ይጠቃለላል ብሎ መዳረቅ በጣም ስህተት ነው። ግን እንዲያው በጣም በጣም ከገንዘብ ጋር የተያያዘ ማድረግ ካልከፈልክ አትቀራም፣ ካልከፈልሽ አትቀሪም በጣም ያሳፍራል። ጥንቃቄ መደረግ አለበት። አስሉ የሚከፈለው ክፍያ ላቀራው ሰውዬ ይወክለዋል፣ ይደርሰዋል፣ ይሆናል፣ ይተካዋል ማለት አይደለም። ነብዩ አለይሂ ሰላቱ ወሰላም ዑባደት ብን ሳሚት እንደሚሉን أنه علم رجلا من أهل الصفة شيئا من القرآن فأهدى له قوسا فسأل عنه رسول الله صلى الله عليه وسلم። ዑባደት ብን ሳሚት የሆነ ሰውዬ መጥቶ ቁርአን አቀራሁት፣ ሳቀራው የሆነ የሰይፍ መያዣ ሰጠኝ፣ የጦር መወርወሪያ። ሄጄ ለነብዩ አለይሂ ሰላቱ ወሰላም ስጠይቃቸው إن أحببت أن تطوق بقوس من نار فاقبله። የእሳት ቀውስ የቂያም ቀን አንገት ላይ እንዲጠመጠምልህ ፈልገህ ከሆነ፣ አንገት ላይ እንዲጠለቅልህ ፈልገህ ከሆነ ተቀበለው እንጂ እንዴት ቁርአን አቅርተህ ትቀበለዋለህ ብለውኛል ይላል። ይህንን ሐዲስ ሶሒህ ነው ያሉ ሰዎች ምን ይላሉ? أنه لما علمه لله لم يجوز بعد هذا أن يعتاض عن ثواب الله بذلك القوس። መጀመሪያ ሳትስማማ ሳትጠይቀው ይህን ትከፍላለህ ሳትል አስተምረው ከሆነ እንደገና ካላመጣህ ብለህ ማስገደድ ካልትክበት ነው እንጂ ዝም ብሎ እሱ ነይቶ ከሰጠህ ችግር የለውም። فأما إذا كان من أول الأمر على التعليم بالأجرة فإنه يصح كما في حديث الذي وحديث سهل في المخطوبة والله تعالى أعلم. بني إسرائيل وچين الله سبحانه وتعالى ሲወቅሳቸው ከወቀሰበት አንዱ يا بني إسرائيل اذكروا نعمتي التي أنعمت عليكم وأوفوا بعهدي أوفي بعهدكم ከወቀሰበት ትልቁ መነሻው ዋናው ቃል ማክበር እንደሆነ ይነግራል። أنعمت عليكم ብሎ أوفوا بعهدي ነው። ቃል ኪዳን አፍርሳችኋል። ቃል ኪዳን ማፍረስ ለሰው ልጆች ትልቅ መፈተኛ ነው፣ የማንነት መገለጫ ነው። ቃል ከገባህ ቃልህን ማፍረስ የለብህም። ቃል ለመግባት አትቸኩሉ። አረጋለሁ ይሆናል ኢንሻአላህ አረግላለሁ አይዞህ ምናምን ከገባህ ከዛ በኋላ ማፍረስ የለብህም።
አላህን Subhanahu Wa Ta'ala ፈርቶ እንጂ መሰራት ያለበት ቃል ኪዳን ማክበር የሚችሉት አላህን የሚፈሩ ሰዎች ብቻ መሆናቸውንም ያመለክታል። ወኢያይ ፈርሃቡን የአላህን ቃል ኪዳን የሚያፈርሱ ሰዎች እኮ ቃሉን ብናፈርስም ምንም አያደርገንም ብለው ቢደፍሩት ነው። ስለዚህ አላህን ልትፈሩ ይገባችኋል ለሚለው እና ጸጋዎችን ኒዕማዎችን እንኳን የአላህን አይደለም የሰው ኒዕማ እንኳን የሰው ጸጋ እንኳን ሰው የዋለልህን ውለታ እንኳን ልታመሰግን ይገባሃል። መን ለም የሽኩር الناس ለም የሽኩር الله። ሰዎችን ያላመሰገኑ ሰዎች አላህን አያመሰግኑም። ከትንሹ ነው የሚፈተኑት። ጥሩ ነገር ያደረገልህ፣ ጥሩ ነገር የመከረ፣ ቁርአን ያስተማረ፣ ሐዲስ ያስተማረ፣ እስላምን ያስተማረ ሰው ልታመሰግነው ይገባሃል። አህድ ማክበር ግዴታ ነው። ሐቅን እውነትን ማድበስበስ ትልቅ ወንጀል ነው። እውነትን መደበቅ የወንጀሎች ሁሉ ወንጀል መሆኑንም ነግሮናል። ወላ ተልቢሱ الحق بالباطل وتكتموا الحق ولا تكتموا الحق፣ ሐቅን አትደብቁ ወአንቱም ተዕለሙን። አንዳንድ ሰዎች እንትን ሊደበቅባቸው ይችላል፣ እውነት ሊደበቅባቸው ይችላል ሳያውቁት፣ መደበቃቸውንም አያውቁም። ያላወቀ ሰው ይደበቃል። ግን እያወቁ አንቱም ተዕለሙን ማለት ይሄ ነው ወቀሰው። ወላ ተክቱሙ الحق ወአንቱም ተዕለሙን። እውነትና ውሸትን ማደባለቅ የሚባለው ነገር ብዙ ጊዜ ሰዎች የሚሳሳቱት በእንዲህ ያሉ ሰዎች ነው። እውነትም አንዳንድ ጊዜ ይናገራሉ፣ ውሸትም አንዳንድ ጊዜ ይደባልቃሉ። እኒህ ሰዎች እንዳይጠሏቸው እውነት አላቸው፣ እውነት ደግሞ ብለው እንዳይቀበሏቸው ውሸት ያደባልቃሉ። እነዚህ ሰዎች በጣም ሊጠነቀቋቸው የሚገቡ ሰዎች ማለት እነዚህ ናቸው። ወላ ተልቢሱ الحق بالباطل وتكتموا الحق وأنتم تعلمون። ከነዚህ አባባሎች ጋራ ከነዚህ ትእዛዞች ጋር የተያያዘ በኒ እስራኤሎች በነብዩ ጊዜ የነበሩ በኒ እስራኤሎች የት ነው የነበሩት? መዲና። መዲና የነበሩ አይሁዶች ደግሞ ይሄ ሁሉ ጥፋት አጥፍተዋል ወይ? አዎ አጥፍተዋል። ነብዩ አለይሂ ሰላቱ ወሰላም ከመላካቸው በፊት ራሳቸው ለዚያ ለአረቦቹ መዲና ለነበሩት አረቦች ምን ይሉ ነበር? የሚመጣ ነብይ አለ፣ ከሱ ጋር ሆነን እናንተን አፈርድሜ እናበላችኋለን እያሉ እንዲያውም አረቦችን ያስፈራሯቸው ነበር። ነብዩ አለይሂ ሰላቱ ወሰላም መልእክት ተልከው ማስተማር ሲጀምሩና እነሱ ሲክዱ ምንድነው ያሉት? እርግጥ ነብይ ነብይ ነው፣ መጽሐፋችን ሲያወራው የነበረው ሰው መሆኑን አረጋግጠናል። ግን ቢሆንም ነብይነት ወደ አረቦች እንዲሆን አንቀበልም። የነብዩ አለይሂ ሰላቱ ወሰላም ሚስት የሆኑት ኋላ ሶፊያ አንድ ታሪክ ሲናገሩ ነብዩ አለይሂ ሰላቱ ወሰላም ወደ መዲና በመጡበት ጊዜ አጎቴና አባቴ ጧት ነው የሄዱት። ጧት ሄደው አብረው ነብዩ ጋር ዋሉ። እንግዲህ ምን አይነት ሰው ነው እያሉ ማለት ነው አረቦቹ ጋር የሚባለውን ሲያዩ ዋሉና ማታ መጥተው ሁልጊዜ እኔን ሲመጡ ሳገኛቸው እኔ ልቅደም እኔ ልቅደም ተሯሩጠው ነበር ይዘው የሚስሙኝ። የዚያን ቀን ግን ችላሉኝ። በጣም busy ያረጋቸው ወሬ ይዘው ነበረ። ከሰማሁት አንዱ እውነት ይሄ ሰውዬ እሱ ነው አለው። አንዱ ለሌላው እንትን አጎትየው ይሁን አባትየው ይሁን አይታወቅም። እውነት እሱ ነው ሲለው አዎ እሱ ነው። ከዚያ ምን አለው እና ምን ወሰንክ አለው። عداوته ما دمت حيا እስካለው ድረስ ልዋጋው ነው የወሰንኩት አለ። ነብይ ሆኖ አረጋገጠ። እና ምን ታረጋለህ? ራሳቸው እኮ እያወሩ ነው አይደል ወንድማማቾች። ሙሐረበቱሁ ما دمت حيا በህይወት እስካለው ድረስ ልዋጋው ወስኛለሁኝ አለ። እስከሚመጡ ድረስ ያውቁ ነበር እነሱ። አንዳንዱ ኒዕማዎች የበኒ እስራኤል ኒዕማዎች በእነሱ ጊዜ ሳይሆን በአያቶቻቸው ጊዜ ነው። ለነገሩ ለአያት የተዋለው ውለታም ለራስ እንደተዋለ ይታያል። አላህ Subhanahu Wa Ta'ala ለአያቶቻቸው ለሙሳ፣ ለዒሳ፣ ለሃሩን የዋለላቸውን ውለታም እንደነሱ ሊያይላቸው ይችላል። ይወቀሳሉ በዚያ። ምነው እናንተ ታሪካችሁን ታውቁ የለም እንዴ? የቤተሰቦቻችሁን ታሪክ ታውቁ የለም ወይ? ምን ያደባብቃችኋል ነው። اتفق المفسرون على أن إسرائيل هو يعقوب بن إسحاق بن إبراهيم ومعناه عبد الله. إسراء عبد إيل الله ማለት ነው ይላሉ። يا بني إسرائيل خذوا ما أتيناكم بقوة يا بني إسرائيل اذكروا نعمتي التي أنعمت عليكم وأني فضلتكم على العالمين إلى ልጁ ገጽ ላይ መጨረሻው አካባቢ ላይ يا بني إسرائيل اذكروا نعمتي التي أنعمت عليكم وأني فضلتكم على العالمين ይላል። اذكروا نعمتي التي أنعمت عليكم የትኛው ኒዕማ ነው? ኒዕማዎቹን አንድ ሁለት ሶስት ኒዕማዎች መካከል እስቲ من جملة النعم أنه جعل منهم أنبياء وأنزل عليهم الكتب وأنزل لهم المن والسلوى أخرج لهم الماء من الحجر نجاهم من آل فرعون. الذي كله الله سبحانه وتعالى يوالላቸው ውለታ ነው። ነብያት በብዛት እነሱ ጋር ነው። መጽሐፍ ለዓለም መድኃኒት የሚሆን ብርሃን የሚሆን መጽሐፍ ተውራትን ሰጥቷቸዋል። ሌላም መንና ሰልዋ ተቸግረው በነበረበት ጊዜ አውርዶላቸዋል። ከድንጋይ በቂ ውሃ እንዲወጣ አላህ Subhanahu Wa Ta'ala አድርጓቸዋል። የፊርዓውን ቤተሰቦች የፊርዓውን ሰራዊት አሳደው ሊይዟቸው ሲል ባህር አጠገብ ሆነው ተጨንቀው ኢና ለሙድረኩን ብለው ተበቃን አትበቃን እያሉ ሙሳን ሲከሱ በሱ በሆነ ተአምር እነሱ ነፃ ወጥተው የፊርዓውን ሰራዊት እንዲሰምጥ ተደርጓል። ይሄ ሁሉ ለነሱ የተዋለ ትልቅ ውለታ ነው። ይሄንን ሁሉ ያደረኩትን አምላካችሁን ነው እየካዳችሁ ያላችሁትና ባካችሁ ራሳችሁን አስታውሱ ነው የሚለው አላህ። አውፉ ቢዐህዲ ኡፊ ቢዐህዲኩም፣ አህዱ የሚባለው ነገር የት ነው? خذوا ما آتيناكم بقوة በማለት أخذ الله ميثاق بني إسرائيل وبعثنا منهم 12 نقيبا. أخذ الله ميثاق ቃል ኪዳን ውል አህዳት ይጀባቸዋለሁ። وإذا أخذ الله ميثاق الذين أوتوا الكتاب أوفي بعهدكم وإياي فارهبون لأنها رأس الآية مصدقا حال مما أنزلت. أول كافر به إنما جاء به مفردا ولم يقل أول كافرين حتى يطابق ما قبله. أول كافر ማለት ነው የመጀመሪያ ካፊር ከነሱ በፊት የከፈረ የለም እንዴ? ይሄ አያ የወረደው መዲና ነው። አይሁዶችን የሚያናግራቸውም መዲና ሰዎችን ነው። አወለ ካፊር ከዚህ በፊት ቁርአንን የከፈረበት ብዙ ሰው አለ። የመካ ሰዎች ከፍረዋል። ምን ማለት ነው? المراد أول كافر به من أهل الكتاب ማለት ነው። ከእናንተ መካከል ያውቃሉ ከሚባሉት لأنهم العارفون بما يجب للأنبياء وما يلزم من التصديق والضمير في به عائد إلى النبي صلى الله عليه وسلم أي لا تكونوا أول كافر بهذا النبي مع كونكم قد وجدتموه مكتوبا عندكم في التوراة ميسرا به في الكتب المنزلة عليكم. وقد حكى الرازي في تفسيره في هذا الموضع ما وقف عليه من البشارات برسول الله صلى الله عليه وسلم في الكتب السالفة، وقيل إنه عائد إلى القرآن المدلول عليه بقول ولا تكونوا أول كافر به በቁርአን ማለት የመጀመሪያ በቁርአን የሚክዱ ሰዎች አትሁኑ ለማለትም ولا تكونوا أول كافر به. واستعينوا بالصبر والصلاة وإن أتأمرون الناس بالبر وتنسون أنفسكم وأنتم تتلون الكتاب أفلا تعقلون. واستعينوا بالصبر أتأمرون الناس ሰዎችን ታዝዛላችሁን? الناس ሰዎችን ለምን ታዝዛላችሁ? ሌሎችን ለማለት أتأمرون الناس በምን بالبر ደግ ስራ ስሩ ብላችሁ وتنسون أنفسكم ራሳችሁን የምትረሱ ሆናችሁ ሌሎችን ለምን ታዝዛላችሁ? للاستفهام مع التوبيخ للمخاطبين وليس المراد توبيخهم على نفس الأمر بالبر فإنه فعل حسن مندوب إليه بل بسبب ترك فعل البر المستفاد من قوله. ራሳችሁን ከመርሳት ጋር ሌሎችን እንዴት ታዝዛላችሁ? ሌሎችን አትዘዙ ማለት ግን አይደለም። ሌሎቹን እዘዙ ግን እናንተም እየሰራችሁ وأنتم تتلون الكتاب እናንተ መጽሐፍ እያነበባችሁ ተውራትን እያነበባችሁ تتركون البر الذي تأمرون الناس به وأنتم من أهل العلم العارفين بقبح هذا الفعل وشدة الوعيد عليه كما ترونه في الكتاب الذي تتلونه والآيات التي تقرؤونها من التوراة وأنتم تتلون الكتاب أفلا تعقلون. አእምሯችሁ አይሰራምን? አእምሮ የላችሁምን? አታገናዝቡምን? የምታርጉ የምትሉትን ነገር ስትተው አያሳፍርም? ነብዩ አለይሂ ሰላቱ ወሰላም የቂያም ቀን አንድ ሰው አለ፣ አንዳንዶቹ ይመጣሉ አሉ። አንጀታቸው ተዘርግፎ አህያ የውሃ ወፍጮን ይዞ እንደሚዞር እንደሚጎትት አንጀቱን የሚጎትት መሬት ላይ እሳት ላይ የሚጎትት ምን ሆነህ ነው? ምን ሆኖ ነው የኛው ሰውዬ ሲባል ሰዎችን ኸይር ስራ ስሩ እያለ እሱ የማይሰራ ሰዎችን ከመጥፎ ነገር ተከልከሉ እያለ የማይከለክል ነበረ ይባላል። ያ አዩሃ الذين آمنوا لم تقولون ما لا تفعلون كبر مقتا عند الله أن تقولوا ما لا تفعلون كبر مقتا عند الله أن تقولوا ما لا تفعلون. الله ዘንዳ ትልቅ ወንጀል ነው የማታደርጉትን አድርጉ ማለት كبر مقتا عند الله أن تقولوا ما لا تفعلون የማታደርጉትን አድርጉ ማለት በጣም በጣም ትልቅ ወንጀል ነው። ወንጀልነቱ በቂ ነው። أفلا تعقلون ማለት ይሄ أتنهى عن خلق وتأتي مثله عار عليك إذا فعلت عظيم. أتنهى عن خلق عند ስነ ምግባር አንድ ባህሪ ትከለክላለህን? وتأتي مثله እዚህ እሱን ተመሳሳይ እየሰራህ አንተ عار عليك ነውር ነው ባንተ ላይ إذا فعلت عظيم عار عظيم إذا فعلت ይሄን ካደረግክ ባንተ ላይ በጣም ከፍተኛ ነውር ነው የሰራኸው። واستعينوا بالصبر والصلاة በሰላትና በትዕግስት ታገዙ።
እግዛት ይፈልጋል። የሚያግዛችሁ ነገር ያስፈልጋችኋል። እስላምን አጥብቆ ለመያዝ ግን የሚረዳችሁ ትዕግስትና ሶላት ነው። ትዕግስት ሌሎችን ለማስተማር የተለያዩ ሙሽኪላዎች ሲመጡ ለመቋቋም ትዕግስት ወሳኝ ነው። ያልጸና እምነቱም አይጸናለትም። ጽናቱ የጠነከረ ሰው፣ በትዕግስት የጸና ሰው እምነቱ ይጸናለታል። ሶላት ከአላህ ጋር ያለውን ግንኙነትህን ያጠናክራል። ወኢነሃ ሶላት ለከቢረቱን ከባድ ናት፣ ثقيلة إلا على الخاشعين እነዚያ አላህን በሚፈሩ ሰዎች ሲቀር الذين يظنون እነዚያ የሚያረጋግጡ يظنون بمعنى يوقنون የሚያረጋግጡ مش የሚጠራጠሩ الظن هنا بمعنى اليقين الذين يظنون أنهم ملاقو ربهم እነሱ ጌታቸውን መገናኘታቸውን እርግጠኞች የሆኑ ملاقو جزاء ربهم የጌታቸውን ክፍያ ዋጋ እንደሚገናኙ እርግጠኛ የሆኑት وأنهم إليه راجعون ሄደው ሄደው ወደሱ የሚመለሱ መሆናቸውን ያረጋገጡ ሰዎች። ነቢያችን عليه الصلاة والسلام رأيت ليلة أسري بي رجالا تقرض شفاههم بمقاريض من نار። ነብዩ عليه الصلاة والسلام ወደ ሚዕራጅ በሄዱበት ጊዜ ከንፈራቸው በእሳት ቢላዋ የሚዘለዘል የሚቆረጥ ሰዎች አየሁኝ። መቃሪድ መቁረጫ ምን ሆነው ነው እነማን ምን አይነት ሰዎች ናቸው ብዬ ጠየቅኩኝ። የሚገርመው አንድ ጊዜ እንደዚህ ሲቆረጣል ከንፈራቸው እንደገና ይበቅላል። እዚህ ሲደርስ እንደገና አሁንም ይቆረጣል። በአንድ ጊዜ እንኳን ተቆርጦ አይቆምም። ምን ሆነው ነው እነማን ናቸው ብዬ من هؤلاء يا جبريل ብዬ ጠየቅኩት። قال هؤلاء خطباء من أمتك በህዝቦች መካከል ቆመው ይናገሩ የነበሩ ናቸው። كانوا يأمرون الناس بالبر وينسون أنفسهم ሰዎች ደግ እንዲሰሩ ለሰዎች ግፊት ያሳድሩና እነሱ የሉበትም። وهم يتلون الكتاب فلا يعقلون. ابن النجار عن الوليد بن عقبة مرفوعا عند الطبراني والخطيب بسند ضعيف وعند عبد الله بن أحمد في زوائد الزهد عنه موقوفا ومعناها جميعا يطلع قوم من أهل الجنة على قوم من أهل النار يطلع የተወሰኑ ሰዎች የጀነት ሰዎች ጀሃነም ያሉ ሰዎችን እንዲያዩ ይደረጋል የቂያም ቀን ይላሉ። ምን ይሏቸዋል? فيقولون لهم بما دخلتم النار ለምን እሳት ገባችሁ ምን ሰርታችሁ ይሏቸዋል። وإنما دخلنا الجنة بتعليمكم እኛ ጀነት የገባነው እናንተ አስተምራችሁን ነው። እናንተ አስተማሪዎቻችን ጀሃነም እንዴት ገባችሁ ይሏቸዋል። ያ ረቢ አላህ ይጠብቀን፣ ያ ረቢ አላህ ይጠብቃችሁ፣ አላህ ይጠብቀን። ስንት እኮ አሁን አንተ ወስደህ ነግረኸው ቤት ውስጥ ነግረሃት እሷ ሰርታበት ይሄን እንዲል ጀነት ትገባለች፣ አንተ ግን አላህ ይጠብቅ። እና እነዚያን ሰዎች እንዲያዋቸው ይደረግና ምን ሆናችሁ ነው እናንተ በነገራችሁን አይደል እንደኛ ጀነት የገባ ነው እናንተ እንዴት ጀሃነም ትገባላችሁ ብለው ይጠይቃሉ። ሲጠይቁ ምን ይላሉ? قالوا إنا كنا نأمركم ولا نفعل እኛ እኮ እናንተን እያዘዝነ እኛም ማንሰራ የነበርን ሰዎች ነን ይላሉ። أخرج الطبراني والخطيب في الاقتضاء والأصفهاني في الترغيب بسند جيد عن جندب بن عبد الله قال: قال رسول الله صلى الله عليه وسلم: مثل العالم الذي يعلم الناس الخير ولا يعمل به كمثل السراج يضيء للناس ويحرق نفسه. يا عالم سوچ الخير ያስተማረ እሱ የማይሰራበት ዓሊም እንደ ሻማ ነው። ሻማ ራሷን እያቃጠለች ለሌላ ታበራለች። أخرج ابن سعد وابن أبي شيبة عن سليك مرفوعا نحوه. أخرج ابن سعد وابن شيبة وأحمد في الزهد عن أبي الدرداء قال: ويل للذي لا يعلم مرة ولو شاء الله لعلمه، وويل للذي يعلم ولا يعمل 7 مرات. ما وقي ያላወቀ ሰው አንድ ጊዜ ወዮለት፣ ያ ደግሞ አውቆ የማይሰራ ሰው ሰባት ጊዜ ወዮለት። አውቆ ያልሰራና ሳያውቅ የቀረ ወንጀላቸው ማን በዛ? አተንሃን خلقي ማለት ይሄ እኮ ነው። ابن عباس أنه جاءه رجل فقال: يا ابن عباس إني أريد أن أمر بالمعروف وأنهى عن المنكر. عند ሰው መጥቶ يا ابن عباس እኔ በኸይር ማዘዝ ፈልጋለሁ ከመጥፎ ነገር መከልከል ፈልጋለሁ ምን ይሉኛል አላቸው። قال: وبلغت ذلك ለዚህ ደርሰሃል? قال: أرجو የደረስክ ይመስለኛል። قال: فإن لم تخش أن تفتضح بثلاثة أحرف في كتاب الله فافعل. يا الله ሶስቱ የቁርአን አንቀጾች የማያጋልጡህ መሆኑን እርግጠኛ ከሆንክ አስተምር አሉኝ። قال: وما هن؟ قال: قوله عز وجل: أتأمرون الناس بالبر وتنسون أنفسكم وأنتم تتلون الكتاب فلا تعقلون የሚለው ራስን ሳታሰራ ሌላ ስሩ ስትል አታፍርም ወይ የሚለው። ሁለተኛው لم تقولون ما لا تفعلون የማታደርጉትን ለምን ትናገራላችሁ የሚለው፣ ሌላው ደግሞ ما أريد أن أخالفكم إلى ما أنهاكم عنه ያለው ሹዓይብ እኔ የማዝዛችሁን እኔ ልነቅፈው ልቃረነው አልፈልግም ያለውን የአላህ Subhanahu Wa Ta'ala ቁርአን ወይም የዛን ታላቅ ነብይ ታሪክ ካስታወስክና በእነሱም ማትዋረድ ከሆን ልታስተምር ትችላለህ አሏቸው ይላል። እንግዲህ አተእሙሩነ الناس بالبر وتنسون أنفسكم وأنتم تتلون الكتاب ብዙ ጊዜ ኸይር ስራዎችን እንዳንሰራ የከለከሉ መስሏቸው የሚሳሳቱ ሰዎች አሉ። ኸይር ስራ ስሩ፣ ኸይር ስራ ሰዎች እንዲሰሩ ትእዛዝ ስጡ፣ ግን እናንተ ሰርታችሁ ቢሆን የበለጠ ነው ይላል። እዚህ ሰርቶ የማሰራትን ነገር ሲያወሩ የሚያወሩት አንድ ትልቅ ታሪክ አለ። ኢማሙ ማሊክ የሚባሉ ታላቅ ዓሊም የመዲና ባሪያዎች መጥተው ኢማሙ ማሊክን ለመኗቸው። ያ ኢማም አንድ ነገር ባክዎት ተለመኑልን አሏቸው። ምን ላድርግ አሏቸው። ባክዎት አለቆቻችንን ጌቶቻችንን ነፃ ያደረገ ባሪያውን ነፃ ያደረገ የሚያገኘውን አጅር ነግረው ባክዎት አንድ ነገር ያድርጉልን፣ ነፃ እንዲያወጡልን ግፊት አሳድሩልን አሏቸው። መርሐባ ትንሽ ቆዩኝ አሉ። ለምን? በቃ ትንሽ ቆዩ። ለማንኛውም አንድ ሳምንት፣ ሁለት ሳምንት፣ ወር፣ ሁለት ወር ቆዩ። በኋላ አንድ ቀን ሚንበር ላይ ወጡና ስለ ባሪያ ነፃ ማውጣት ሲናገሩ ሰው ሁሉ እዚያው አጠገቡ ቁጭ ብሎ አተቅቱክ ነፃ አውጥቻለሁ ነፃ አውጥቻለሁ ተብሎ መስጂድ ውስጥ እንዳሉ ነፃ ወጡ። ባሪያዎቹ ማታ ተሰብስበው ሄዱላቸው። ኢማሙ ማሊክ ኸይር ኢንሻአላህ አሏቸው። ዛሬ የመጣ ነው ለሁለት ነገር ነው አሏቸው። አንደኛው ልናመሰግነው ዛሬ በሰሩት፣ ሁለተኛው ልንወቅሰው። ምንድነው የምትወቅሱኝ? እስካሁን ድረስ ነፃ ባለማውጣቶ እስካሁን የቆየንበት ባርነት በርሶ ምክንያት ነው አሏቸው። አዎ ወድጄ እኮ አይደለም አሉ። የቆየሁበት ልንገራችሁ። አዎ የቆየሁት እኮ እንትን ስለሆነ።